በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ መድኃኒታችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን፣ የቸርነቱን የምሕረቱን ስራ ስለሰራልን፣ ስለ መሐሪነቱ ስለ ስራ ሁሉ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር በቸሩ አምላካችን ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸር መሐሪ ይቅር ባይ አምላካችን መድኃኒታችን ኢየሱስ ክርስቶስ ለፈጣሪነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። ቸሪቱ አማላጅቱ እመብርሃን ወላዲተ አምላክ ማርያም ልጇ አምላኳ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት መጠን ዕፀ መስቀሉም ቅዱሳኑም ቤተ ክርስቲያንም ያከበራቸው ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ከሰንበት በረከት ረድኤት ያሳትፈን። መዋዕለ ጾሙን ቀድሶ ሰብአ ነነዌን ይቅር እንዳለ ሰብአ ኢትዮጵያን የኢትዮጵያ ሰዎችን ኦርቶዶክሳውያንን በዓለም ያለ ፍጥረቱን ሁሉ ይቅር እንዲል የአምላካችን እግዚአብሔር ቅዱስ ፈቃድ ይሆንልን። ጾሙ ለማበርከት ያብቃን። እንግዲህ ለዛሬ ትምህርታችን በቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 እና ቁጥር 27 ባለው ኃይለ ቃል ላይ እነጋገራለን። ሁለት ቁጥር የተመረጠበት ምክንያት ሁለቱም ቦታ ላይ ስላለ ነው። ኃይለ ቃሉ ተመሳሳይ ነው። ዞሮ ዞሮ ሙሉ ምዕራፉ የተነገረለት ምክንያት ስላለ እንግዲህ ይደንግጽክሙ ልብክሙ እመኑ በእግዚአብሔር ይላል። ገና ምዕራፍ 14 ዮሐንስ ወንጌል ቁጥር 1 ላይ ልባችሁ አይደንግጥ በእግዚአብሔር እመኑ እንጂ፣ ወእመኑ በእኔም በአንድያ ልጁ እመኑ ይላል። ቁጥር 27 ላይ ደግሞ ተመሳሳዩን ኢይደንግጽክሙ ልብክሙ ልባችሁ አይደንግጥ ወኢትፍርሁ አትፍሩ ይላል። ተመሳሳዩ ኃይለ ቃል በመጽሐፍ ቅዱስ ብዙ ቦታ አለ። በማቴዎስ ወንጌል በምዕራፍ 10ም ኢትፍርህዎሙ ከቶውኑ አትፍሯቸው፣ የማይገለጥ የተሰወረ የማይገለጥ የተከደነ የለም፣ ሁሉም በጊዜው ይገለጣልና በጊዜው መገለጥ ያለበት ነገር ተገልጧል። ስለዚህ ይደንግጽክሙ ልብክሙ ልባችሁ አይሸበርም፣ አትደንግጡ፣ አትፍሩ፣ እመኑ በእግዚአብሔር በእግዚአብሔር እመኑ እንጂ ይላል። እንግዲህ ሰብአ ነነዌን የነነዌ ሰዎችን በየዓመቱ ዘመኑ ሲመጣ ጊዜው ሲደርስ ታሪክ ይተረካል። የነነዌ ሰዎች ስልምናሶር የሚባል ንጉሥ ነግሶ ሳለ እግዚአብሔርን የማያውቁ አምልኮተ እግዚአብሔር የሌላቸው ጣዖትን የሚያመልኩ ናቸው። ኃጢአታቸው ጣዖትን ከሚያመልኩ ሰዎችም በጣም በላይ አልፎ ሄደ። በዓለም በመላው ዓለም ጣዖት አምልኮ ነግሶ ሳለ የተለየ እግዚአብሔር ነነዌን አጠፋለሁ ማለቱ ስለምን ነው ቢሉ በነነዌ ብዙ ኃጢአት ተሰራ። የስህተት የድፍረት ብቻ ሳይሆን የአመፃ። እግዚአብሔር ግን ፈጣሪነቱ አምላክነቱ ቸርነቱ ለሁሉ ነውና ሳይመክር ሳይገስጽ የሚቀጣ ፍጡር እንኳ ቢሆን ወላጅ የለምና እግዚአብሔርም መክሮ ገስጾ ታግሶ ነው የሚቀጣና ሰብአ ነነዌን ሊመክር ሊገስጻቸው መልእክተኛ ላከባቸው። ትንቢተ ዮናስ ላይ የተጻፈው ታሪክ እሱ ነው። ታሪኩ በየዓመቱ ስለሚተረክ ታውቁታላችሁ። የነነዌ ሰዎች በደሉ። መበደላቸው እግዚአብሔር እንዳስቀየመ ጥፋት እንደሚያመጣባቸው ስላልተረዱ የሚያስረዳ ቅዱስ ዮናስ ተላከ። ቅዱስ ዮናስ በጣም የዋህ ከመሆኑ የተነሳ እግዚአብሔር ንስሐ ስበክላቸው የሚለኝ ሊምራቸው ፈልጎ ነው፣ ገብቶኛል። ስለዚህ እኔ ትጠፋላችሁ ብዬ ተናግሬ ኋላ ተጸጽተው እግዚአብሔር ሲምራቸው ነቢየ ሐሰት መባሌ አይደለ ብሎ አልሄድም አለ። እምቢታውን በአፉ ሳይሆን ዝም በማለት ገለጠ። ሲጠሩት ዝም ማለት አትጥራኝ ብሎ ከመሳደብ ነው ቁጥሩ። ሲጠሩት አቤት ሲልኩት ወዴት ማለት ይገባል ለአባት ለሚገባው። ደጋግሞ መላልሶ ቢናገረው ምን ከፊቱ ተቀምጬ አይደለ እንደሚጨቀጭቀኝ ብሎ ወደ ጠርሴስ ወረደ በመርከብ። ታሪኩ ታውቁታላችሁ። በመርከብ ወርዶ ፈቃዱን ጥሶ ነበር የሄደና ማዕበል ተነሳ፣ ተናወጸ። ከነነዌ በፊት ባህር ተናወጸች። የነነዌ ሰዎች ተግሳጽ ስላልደረሳቸው ገና ባህር ግን ተናወጸች። ግን ባህር ሲናወጽ ቅዱስ ዮናስ መምለክ እግዚአብሔርን ምን ከእግዚአብሔር ፊት ቢኮበልል እግዚአብሔርን የሚያመልክ ቅዱስ ሰው ነውና ማዕበሉ ሳያናውጠው ኢይደንግጽክሙ ልብክሙ ላለው አንድ ይሄ ነው። ማዕበል እየተማታ ሰዎች እየተጨነቁ ዕቃቸውን ወርቃቸውን ሁሉ ወደ ባህር እየጣሉ እሱ ወረደ ታሕተ ሐመር ወኖመ፣ ወደ መርከቡ ውስጥ ወደ ከርሰ ሐመሩ ገብቶ ተኛ። እንዲያውም ወንህረ ይለዋል፣ ተኝቶ ያንኮራፋ ነበረ አለ። በደንብ መተኛቱን ለመግለጥ ነው። በደንብ ታዲያ መተኛት ጥሩ ነው ወይ ትለኝ እንደሆነ መተኛቱ ሳይመከርም፣ ነገር ግን በእግዚአብሔር ዘንድ ያለው መተማመን ነው እንደዚያ እንዲሆን ያደረገው። ኋላ ቀሰቀሱትና አረ የፈጣሪን ስም ጥራ፣ የእኛን ጠርተን ጠርተን አልሰሙንም፣ እስቲ ያንተ ይሰማ እንደሆነ ስም ማን ነው አሉት። ዮናስ። ሀገር እስራኤል። ስራ ምንድን ነው አሉት። ስራዬማ እግዚአብሔርን ሰማዩን፣ ምድሩን፣ ባህሩን፣ የብሱን የፈጠረውን እግዚአብሔርን ማምለክ ነው ሲላቸው፣ አሃ ስለዚህ አንተ አምላክ ከፍ ያለው ነው ማለት ነው። ምክንያቱም እነሱ ብዙ ጣዖት ስላላቸው። ጸውዕ ስመ እግዚአብሔር አምላክከ፣ እንኪያስ የእግዚአብሔር አምላክህን ስም ጥራ እንዳንጠፋ ብለው አሉት። ኋላ እንደገና አያይዘው ጠየቁት። በምን ምክንያት እንደመጣብን ታውቃለህ ወይ ሲሉት የእግዚአብሔር ሰው ነውና አይዋሽምና። ልብ በሉ፣ የመፍትሄ ሁሉ መጀመሪያ ጥፋትን ማወቅ ነው። ቅዱስ ዮናስ ከቅድስናው ጋር ከየዋህነቱ ጋር ግን ማዕበሉ የሚናወጽ በነዛ ሰዎች ምክንያት ሳይሆን በሱ ምክንያት እንደሆነ ያውቃል። እንድናስተውለው ሁልጊዜ የዛሬ 2 ሳምንት ብያቸዋለሁ፣ ችግሩ እንደተፈጠረ የዛሬ 2 ሳምንት የተገናኘንበት ጉባኤ ላይ የሆነ ችግር ሲፈጠር ጣት ለመጠቆም አንቸኩል። ምክንያቱም አንድ ሰው እጣት ከጠቆመ ችግር አለበት ማለት ነው። እንኳን በሀገር ላይ የሚመጣ አልኩ፣ ጎረቤት ሲታመም በእኔ ኃጢአት ይሆን ብለህ ብታስብ ትጠቀማለህ እንጂ አትጎዳም። ጎረቤት እንኳን ቢታመም አሁን በሳይንሳዊ መንገድ ልታስበው አትሞክር። እኔ ስላጠፋው እንዴት ጎረቤቴ ይታመማል ብለህ አታስብ። ምናልባት እሱ ሲታመም በመጠኑ ይሆናል። የኃጢአትህን ብዛት አልረዳ ብለህ ጎረቤትህን በታመመበት አንተን በዚህ እጥፍ ልቀጣህ ነው ተጠንቀቅ ማለት ውስጥ ቢሆን ምን ታውቃለህ? እና ልብ በሉ። ደህና ዋላችሁ። መርከበኞቹ ሰዎች ጣዖት አምላኪ ናቸው አይደል? ንገሩኝ። ጣዖት ማምለክ ጥሩ ነው? ከዚህ የከፋ ኃጢአት አለ? ግን እግዚአብሔር ጣዖትን ስላመለኩ መርከቡን አላናወጠውም። መርከቡ የተናወጸው በአንዱ ዮናስ ጥፋት ነው፣ በቅዱስ ዮናስ። አያችሁ፣ እንድትረዱት ብዬ ነው። አሁንም መላልሼ የምነግራችሁ ኢትዮጵያ እንዲህ የሆነች ያለችበት ምክንያት እኛ መሆናችን እንድታውቁት ብዬ ነው። አሁንም ኃጢአታችንን ካልተረዳን መፍትሄ አናገኝም። ብዙ መፍትሄዎች አሉ። በነገራችሁ ላይ ስታስቡት ብዙ ሆነ እንደ ትንሽ ስታስብ ይሄ እግዚአብሔር ጠባይ አይመስልም? አስበው፣ 10ን አንድ ሰው ሲደፍርህ፣ 100 ሆነ ሁለት ሰው ሲደፍርህ ምን ይሰማሃል? ስትጠቃ 80%፣ 70%፣ 50% ሆነ እያለ ጥቂቶቹ ሁሉን ነገር ጠቅልለው ይዘው መድረሻ ሲያሳጡ፣ ሲገሉ፣ ሲያሳዱ ምን ይሰማል? ትንሽ ማሰብ ጥሩ። ለምን መሰላችሁ? መፍትሄ አለ። መቼስ የማይከደን ተከድኖ የሚቀር ነገር የለም። ሁሉም ነገር ተገልጧል። ቀድሞ ተው ብለን የጮህን ወንድሞችህን አሳደድከን፣ ጠልተህ ለጠላት ገፍተህ ለገፊ ሰጥተህናል። አሁን ጊዜው ሲደርስ መግቢያ ቀዳዳ ጠፍቶብሃል። ሁሌም አውቃለሁ። አሁን ሁሉ ጭንቅ ብሎታል አውቃለሁ። እኔ ግን ቀድሞ ነበር እንጂ መጥቶ ነው መደቆስ አልልም።
መቼም ለእግዚአብሔር ሰው ለክርስቲያን አይመሽም። ግን አሁንም እኔ ምክሬም እንዴ እነዚህ ሰዎች ጣዖት የሚያመልኩ ናቸው ምናምን ከማለት በፊት፣ የሰው ጥፋት ከመቁጠራችን በፊት አሁንም ቢሆን እግዚአብሔር ከኛ ጋር የምንሰራው ስራ ሁሉ በጠላት ፊት ሞገስ እንዲሆነን፣ እስመ እግዚአብሔር ቀትል ሰልፍ ማለት ራሱ እግዚአብሔር ነው። ቅዱስ ዳዊትን መስለን በፊታችን የቆመው ጎልያድ አይደለም። እውነት ለመናገር ጎልያድ አይደለም፣ ኢምንት ነገር ነው። ግን ኢምንቱ ጎልያድ ሆኖብናል። ለምን ይባል ረድኤተ እግዚአብሔር እንደ ሳኦል ሆነናል። ሳኦል ጎልያድን ፈራው። የ12 ዓመት ብላቴና ቅዱስ ዳዊት ግን ሲያየው ቀላል። ለምንድን ነው ቀላሉ ነው የታየው? እግዚአብሔር ከእሱ ጋር እንደሆነ ስላወቀ ነው እንጂ ጎልያድና ዳዊት አይመጣጠኑም። ጎልያድ ዳዊትን ቢይዘው ይፈጨው ነበር። ዳዊት የዳነ በእግዚአብሔር ኃይል ነው እንጂ በጉልበቱ አይደለም። የቅዱስ ዳዊት የድል ምንጩ እግዚአብሔር ነው። እና ለዚህ ደግሞ አይታችሁ ከሆነ ቅዱስ ዳዊት ከቅዱሳን ነገስታት ከአበው ሁሉ ለየት ያለ ከሰባት ሀብታቱ አንዷ በጣም ለየት ትላለች። ሀብተ መዊዕ ትባላለች። ድል የመንሳት ሀብት። ዳዊትን ማንም አያሸንፈውም ነበረ። ሁልጊዜም አሸናፊ ነበረ። ለምን መሰላችሁ ድል የሚነሳ? እግዚአብሔር ከሱ ጋር ዘወትር ስላለ። እግዚአብሔር ከሱ ጋር ዘወትር ለምን ሆነ? ቅዱስ ዳዊት ማንም ላይ ሳይሆን ጣቱ የሚቀስረው መጀመሪያ ማን ነው ጥፋተኛ የሚያደርግ? ራሱን። ራሱን። በአውደ ኦርና ኢያቡሳዊ የእግዚአብሔር መልአክ ወርዶ ከእስራኤል ኃያላኑን 70,000 ሲቀስፍ ሲገል ወጥቶ እግዚአብሔር ምንድን ያለው? ምን ተረሰ ሁሉ አባግ፣ እነዚህ በጎች ምን አደረጉ? እኔ እረኛቸዋለሁ አይደል? እኔን ቅጣኝ፣ እንዲያውም እኔም ብቻ ሳይሆን የኔን የአባቴን ቤት ሁሉ ቅጣ ከፈለግህ አለ። ቅዱስ ዳዊት ከእድሜው ተቀንሶበት ነው እስራኤል የዳኑት። ፈራሄ እግዚአብሔር ይባላል። ቅዱስ ዳዊት እግዚአብሔርን ይፈራል። እግዚአብሔርን የመፍራት መገለጫ በደልን ማወቅና ንስሐ መግባት ነው። አሁንም ቢሆን ነገ ጾመ ነነዌ ነው። የራስን ጥፋት በማወቅ እንጀምር። አባቶቻችን ብፁዓን ሊቃነ ጳጳሳት ያዘዙን ትእዛዝ አለ። ቃል በቃል እንፈጽም። ሁሉንም ምህላውንም፣ አለባበሱንም፣ ማስቀደሱንም፣ ስርዓተ ጾሙንም። እንግዲህ ነነዌ ሶስት አይነት የጾም ስርዓት ነው ያለው። ለቻለ ዛሬ ማታ ተበልቶ ከዛ በኋላ ሮብ ማታ ነው። የነነዌ ሰዎች እንደዛ ነው ያደረጉት። ዛሬም አሉ አባቶች ብቻ እንዳይመስላችሁ ወጣቶች ከተማ ላይ አሉ። ግን ከዚህ በፊት ሞክራችሁት የማታውቁ ከሆነ እንዳትሞክሩት፣ ትወድቃላችሁ፣ ለበሽታ ትዳረጋላችሁ። ግን ለሚችል እንደ ነነዌ ሰዎች 3 መዓልት 3 ሌሊት ያለ ምግብ ያለ መጠጥ ማቅ ለብሶ አመድ ነስንሶ በጸሎት በእንባ እሱ ካልተቻለ ሁለተኛው የነነዌ ጾም እስከ 12 ሰዓት እስከ ማታ፣ እሱ ደግሞ ሁለተኛው ስርዓት ነው። ያን ያልቻለ 12 ሰዓቱን፣ 12 ሰዓቱን ካልቻለ የመጨረሻው ስርዓት እስከ 9 ሰዓት ነው። መደበኛው ህግ ነው እሱ። ስለዚህ የምንናገረው ነገር ልክ አንዲት እህት ከመሃል ሀገር እኛማ እንዲህ ብለን እንጠራዋለን፣ እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን እንለዋለን። በሐዘን በመከራ በጭንቅ ጊዜ ረዳት የለንም ብለን እንጠራዋለን ስትለኝ ቃል በቃል የመለስኩላት አሁን እንዳለሽ አኗኗር ከሆነ ብትይው አይሰማሽም። ለምን? ቀጥሎ ያለው ቃል እስመ ዘእንበሌከ ባዕደ ኢነአምር ነው። ካንተ በቀር ከእግዚአብሔር በቀር ሌላ አናውቅም ብሎ የሚል እውነተኛ ክርስቲያን ብቻ ነው። ይህንን ያለ ዳዊት ነው። ይህንን ያለ ኢሳይያስ ነው። ከሱ በቀር ሌላ ተስፋ የምናደርገው ነገር የለንም። የዘር ቋት የለንም። የጉልበት ቋት የለንም። የምንመካበት ጉልበት፣ የምንመካበት ውበት፣ የምንመካበት ገንዘብ የለንም። ትምክህታችን ሁሉ በእግዚአብሔር ከሆነ ነው እንዲህ ማለት የምንችለው። ስለዚህ የሚቀድመው ነገር ጥፋትን ማመን ነው። አምነን እግዚአብሔርን መለመን ነው። በግልም ጸሎት፣ በማህበርም ጸሎት። እግረ መንገዱን ጥቆማ ለመስጠት አብያተ ክርስቲያናት አሉ። ቅዳሴ አለ፣ ኪዳን አለ፣ ታምረ ማርያም አለ፣ ስብሐተ ፍቁር አለ። ጠዋት ጠዋት የምታውቁት መደበኛ ምህላ የጎንደር ሰው አብዛኛው ሰው የማይገኝበት እንኳን ለጎንደር ለኢትዮጵያ እንኳን ለኢትዮጵያ ለዓለም የሚተርፍ ምህላ ዣን ተከል የሰማዕታት አደባባይ ላይ ደመ ሰማዕታት ላይ አለ።
ሶስተኛው ደግሞ ማታ እኛ የምናደርሰው መደበኛ ምህላ አለ። አማራጩ ብዙ ነው። ከእግዚአብሔር ለመታረቅ ሺህ መንገድ ነው ያለ፣ አልፈልገው ብለን ነው እንጂ። እና ቅዱስ ዮናስ አለመፍራቱ አለመደንገጡ ያስደንቀዋል። ጥፋቱን ማመኑም ያስደንቀዋል። እንደገና ሶስተኛ ደግሞ የመፍትሄ ሐሳብ ሲመክር የመፍትሄ ሐሳቡ እሱን የሚጎዳ ነው፣ የስጋ ጉዳት። ልብ በሉ። ሶስተኛ መልካም ነገር፣ ብዙ ሰው ሲሰብክ ስለ ዮናስ አጣሞ ነው የሚሰብከው። ተሳስቷል ብለህ ብታምን እንኳ ቅዱስ ዮናስን እስቲ እንደዚህ ለበጎ አስተምርበት። ዮናስ እንደዚህ ከእግዚአብሔር ሸሽቶ ለምን ከእግዚአብሔር ትሸሻላችሁ ነው? ማንም ከሰው ከእግዚአብሔር የሚሸሽ የለም። ቅዱስ ዳዊት አስቀድሞ ተናግሯል። አይቴ እጎይ እምቅድመ ገጽከ፣ ከፊትህ ወዴት እሸሻለሁ? እመኒ አረጉ ውስተ ሰማይ ህየኒ አንተ፣ ወመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ወደ ላይ በወጣ ከጽርሐ አርያም በላይ አንተ፣ ወደ ጥልቅ ብወርድ ከበርባሮስ በታች አንተ ብሏል። ይሄ ዮናስ ቅዱስ ዮናስ ጠፍቶት አይደለም። ዮናስ ከእግዚአብሔር ፊት ሸሸ ምናምን አይደለም። እባክህ ሁሌ እንደምነግራችሁ ቅዱስ ዮናስ ሲሸሽ በውስጡ ጥበብ እግዚአብሔር አለ። እግዚአብሔር ሊያስተምረን የፈለገ ነገር አለ። ዋናው ትልቁ ነገር ዮናስ በዓሣ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት ሲቆይ የጌታ ምሳሌ ሊሆን ነው። ጌታ በማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ እንደነገረን ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ሰሉሰ ዕለተ ወሰሉሰ ለያልየ። ዮናስ በዓሣ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት ቆይቷል። ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር ሰሉሰ ዕለተ ወሰሉሰ ለያልየ። የሰው ልጅ የተባለ ክርስቶስ መድኃኔ ዓለም 3 መዓልት 3 ሌሊት በከርሰ መቃብር ዮናስ ሙስና ሳያገኘው እንደወጣ ጌታም ሙስና መቃብር ሳያገኘው በስልጣኑ መነሳቱን ምሳሌ ለማድረግ ነው። ጌታ ይሄን ቃል በቃል ጠቅሶታል። የቅዱስ ዮናስ ሶስተኛው የተደነቀው ነገሩ ምንድነው? መፍትሄ እንዲገኝ ማን ላይ ፈረደ? ራሱ ላይ ፈረደ። አይ እናንተ ጣዖት ስለምታመልኩ እናንተ አይደለም፣ እኔ ከእግዚአብሔር ፊት ስለሸሸው ምን እናድርግ ብለው ሲሉት ወደ ባህር ጣሉኝ አላቸው። ነቢይ ነዋ፣ መፍትሄውን ያውቃል። ጨነቃቸው፣ እንዴት አድርገው ይጣሉት? ለምን ቢባል የማያውቁትን እግዚአብሔር የዚያን ቀን አወቁትና እንዴ ይሄን ያህል ኃይለኛ የሆነ ኋላ ደግሞ ወዳጄን ጣላችሁ ብሎ ሌላ ነገር ቢያደርግ ለምን ጣሉኝ አለ ዮናስ ነው እንጂ እግዚአብሔር አይደለም። እግዚአብሔር ጣሉት አላለቸው፣ ግድ የለም አለ። ኋላም እንደገና ዕቃ እናቅልል ብለው ዕቃ አላቀለሉ፣ ኧረ የማይበሉ አላቆም አለ። ቢጨንቃቸው ዕጣ ተጣጣሉ። ማን ላይ ወጣ? ዮናስ ላይ። ኋላ እሱን ሲጥሉ እግዚአብሔር ምን አሉ? አቤቱ የዚህ ሰው አምላክ ሆይ የጻድቅ ሰው ደም አታረግብን እባክህን ብለው ልክ ባሕር ውስጥ ሲጥሉት ጸጥ አለ። በዚህ ምክንያት እግዚአብሔርን አከበሩ፣ ለእግዚአብሔር መስዋዕት አቀረቡ፣ ስለተሳሉ። ዮናስን አሳ አንበሪ ዋጠው። አሳ አንበሪ ሲባል ብዙዎቻችሁ ይሄ በእንግሊዘኛ በዚህ ዘመን ከየብስ እንስሳ በጣም ግዙፍ የሚባለው ዝሆን ነው አይደለም? ከየብስ ከባህር እንስሳት እነሱ የ blue whale የሚሉት አለ አይደለም? Blue አማርኛ ምንድን ነው? ሰማያዊ ነው። ሰማያዊ ሻርክ አይደለም፣ አሳ ነባሪ። ሻርክ ትንሽ ነው። አሳ ነባሪ በጣም ግዙፍ ነው። አሁን እስካሁን ድረስ የሚታወቀው በአሳ ነባሪ ስንት ሜትር እንደው በጣም ግዙፍ ነው። በዓለም ታሪክ ደግሞ የነበሩ አሳ ነባሪዎች አሉ። ለምሳሌ ደሴት ተሸክመው የሚቆሙ አሳ ነባሪዎች ነበሩ። አሳ ነባሪ አንዳንዴ ደሴት ሊያክል በጣም ግዙፍ ነው። ዮናስን የዋጠው አሳ ነባሪ መካከለኛው አሳ ነባሪ ነው። ሆዱ ውስጡ ሰፊ ከመሆኑ የተነሳ እንደ ቤት ነው። ግን በእግዚአብሔር ጥበብ ነው እንጂ ሰው መቃብር ውስጥ 3 መዓልት 3 ሌሊት ቆይቶ መውጣት ይችላል? በምን ተንፍሶ? አሳ አንበሪ ሆዱ ምን ያህል ቢሰፋ መተንፈሻ የለው፣ መጋደሚያ የለው፣ የሚበላ የለው፣ የሚጠጣ የለው። እንዲያውም አንዳንድ በዚህ ዘመን ተራቀቅን የሚሉ ሰዎች ምናልባት ዮናስ ከአሳ አንበሪ ሆድ ውስጥ ስጋ ቆረጥ እያደረገ እንዲሁ ሰው ሞኝነቱ ዳር የለውም። እንደዚያ ቢነካው አሳ አንበሪ ይምረዋል። በል እስካሁን እንዳትነካው ተብዬ ነበር፣ አሁን ግን አልለቅህም ነው የሚል። እና አሳ አንበሪ ሆድ ውስጥ 3 ቀን ሲቆይ ምን ያደርግ ነበረ? እንቅልፍ የለ ምን የለ። ምንድን ነው የነበረው? ጸሎት። ከጸሎት ውስጥ አንዲቱ ጸሎት ጸሎተ ዮናስ ተብላ በምንዳቤ ጸራይኩ ሀቤከ የምትለው ዛሬ በቤተክርስቲያናችን ከመኃልየ ነቢያት ከጸሎተ ነቢያት ከ15ቱ አንዷ ሆና በሰባተኛ አንቀጽ ተቀምጣ እንጸልያታለን። ሶበ ተሐዘበ ዮናስ እምገጽከ ከመ ይትከሃል ተሃጥኦ ውህጦ አንበሪ ወበጽዳዌሁ ቄኦ ኦ ርሁቅ እምህሊና ወቅሩብ ለዘይጼውኦ እማይምቅ ጸዋይኩከ እግዚኦ ወለነዳይከ ክርስቶስ ርድኦ ብሎ ደራሲ እንደጸለየ እግዚአብሔር ለሚጠሩት ቅርብ ነው፣ በሕሊና ግን አይመረመርም። ዮናስን ዋጠው፣ በሶስተኛው ቀን ተፋው። ከዚያ ከአሳ አንበሪ ከተፋው በኋላ በል ስበክላቸዋለሁ። አሁን እሺ አለ። ማምለጫ እንደሌለው አወቀ፣ እሺ አለ። እንዲህ የሚል ስብከት ሰበከ። ደጋግመን ተናግረን ነበረ። በቃለ ዮናስ እስከ ሰሉስ ዕለት ትትገፈታ ነነዌ አባይ ሀገር፣ ታላቂቱ ከተማ ሀገር ነነዌ እስከ 3 ቀን ድረስ ትገለበጣለች፣ ትጠፋለች ብሏል። የኛም አሁን እንግዲህ ሶስተኛው ቀን እየደረስን፣ በነገራችሁ ላይ ፈተናችን አሁንም አልጀመረም። እኔ ብዙ ሰው አሁን አትደንግጡ ብለን የምንልበት ብዙ ምክንያት አለን። አንዱ ምክንያት ግን አትፍሩ አትደንግጡ ማለት ይሄን ከችግር ካየኸው ሞኝ ነህ ስስ ነህ ማለት ነው። ገና ዋናው አልመጣም። ዋናው ድግስ ገና ነው። ይሄ ቅራሪው ነው ብለናል አይደለም? ቅራሪ ነው። እንደዚህ ብሎ ሲናገር ነገሩ ወደ ንጉሱ ደረሰ። ጥሩልኝ አለ። ተጠራ ዮናስ። ምንድን ነው አለው። እንደዚህ እንደዚህ ነው አለ። ያ ጣዖት የሚያመልክ በኃጢአት ተወልዶ በኃጢአት ያደገ ስልምናሶር ደነገጠ፣ ህዝቡም ደነገጡ። እንዲማ ከሆነ ብለው አዋጅ አወጁ። እንኳን ነፍስ ያወቀ ነፍስ ያላወቁ ሕፃናት እንዳይጠቡ 3 ቀን በሙሉ፣ እንስሳት እንዳይበሉ፣ ጥጆች እንዳይጠቡ ንጉሱ ከለከለ። ማቅ ለበሱ፣ አመድ ነሰነሱ። ንጉሱ ከዙፋኑ ወረደ፣ አመድ ላይ ተኛ፣ ጮኸ። አቤቱ አታጥፋን ራራልን ብለው ለመኑት። ጩኸታቸው ከነገስታቱ ከመኳንንቱ በተጨማሪ የህዝቡ ከህዝቡ የህፃናቱ ጩኸት ይላል አባቶቻችን ይላሉ፣ ሰባተኛ ሰማይ ደረሰ። ህፃናቱ አውቀው አይደለም የሚጮኸው፣ ግን የህፃናት ጩኸት ይሰማል። ረሃቡ ሲያስጮኻቸው ያ ቅድመ እግዚአብሔር ደረሰ። ህፃናት ቢበሉ ዕዳ የሚሆንባቸው ነው አይደለም። ነገር ግን በትልልቆቹ ምክንያት ህፃናትም አብሮ መጥፋታቸው ስለማይቀር አብረው እንስሳትንም ህፃናትንም አጽመዋቸዋል። እሳቱ መጥቶ አንዣበበ። ለምንድን ነው ያንዣበበ? የተላከው መልእክት እውነት እንደሆነ እንዲታወቅ። እኛም እግዚአብሔር በአባቶቻችን አድሮ የላከልን መልእክት እንዲረዳን በየጊዜው ብዙ እሳት አንዣቦ አሳይቶናል። ከ2010 ክረምት ጀምሮ በየዓመቱ ምልክት ሲያሳየን የሰው ደም ሳይፈስ ክርስቲያን ሳይጨፈጨፍ ሀገር ሰላም ሆና አለፈው 5 ዓመት አልፏል። በሁሉ ዓመት ምልክት ሰጥቶናል። ተው ተው። ሰው ሞኝ እንዲሆን አንዳንድ ራሳቸው እንደ አባት የሚያዩ መልእክት ምናምን እያሉ 2012 ነው የመከራ ዘመን አሉ። ሰው 2012 ሲያልፍ መዘናጋት፣ 13 ነው መዘናጋት፣ 14 መከራ የዘመን ቁጥር የለውም። እግዚአብሔር እስራኤላውያን ተማርከው ፋርስ ባቢሎን ሲወርዱ በዚህ ዓመት ትማረካላችሁ አላላቸው። መከራ አለን ያላቸው ባልጠረጠሩበት ሰዓት ነው ሰብአ ትካትንም ያጠፋቸው። ተናግሮ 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 ሰብአ ትካንም ባልጠበቁት ሰዓት፣ ተናግሮ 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 ሰብአ ሰዶምንም ባልጠበቁት ሰዓት ያ የተንዣበበው እሳት ወረደ። ረጃጅም ዛፎችን ጫፋቸውን እስከ መብላት ደረሰ። አስቡት፣ አሁን እሳት ወርዶ ዛፉ ቢደርስ እርግጠኛ ነኝ መቼስ እንጃ ንስሐ የማይገባ ሰው ይኖሩ እንጃ። በሱ ብቻ ግን አላበቃም። የነነዌ ሰዎች ሁሉ እንዳይመስላችሁ ንስሐ የገቡ፣ ንስሐ ያልገቡ አንዳንድ ሰዎች ነበሩ። ኧረ ብሎ ነው በከንቱ ነው ያሉ። እነሱ ለብቻ እሳት ወርዶ አመድ አድርጓቸዋል። ለቀብር እንኳን አልበቁም። አመድ ነው የሆኑት፣ እዛው አፈር ነው የሆኑት። ከዚያ በኋላ እግዚአብሔር ምሕረት አደረገ፣ እሳቱ ተመልሶ ሄደ። ከዛ በኋላ ታሪኩ የምታውቁት ነው። ቅዱስ ዮናስ አዘነ። ነቢየ ሐሰት ልባል ቀድሞ ከሀገሬ ሳልወጣ የፈራሁት ይሄን አይደለ አለው እግዚአብሔርን። ወደ ከተማ ወጥቶ አንዲት ቅል አበቀለለት።
ያቺ ቅል ዋዕይ ነው፣ በረሃ ነውና አሶር ነነዌ ነነቫህ ዛሬ የኢራቅ ጫፍ ሞሱል ወዲያ ብሎ ያለ ስፍራ ነው። ዛሬም አለ። በረሃ ነውና ዙሪያው በረሃው ላይ ተቀምጦ ሲመለከት ያቺ ቅል አለበሰችው፣ ደስ አለው። ከጥላው ዋዕይ ስትከለክልለት እግዚአብሔር በሌሊት ትል ላከ፣ ቆርጦ ጣላት። የበረሃው ሐሩር መጥቶ ሲያናደው በጣም አዘነ፣ ተከፋ። እግዚአብሔር ወርዶ ተነጋገረው። ጥቀኑ ተከዝከ፣ አንድም ጥቀኑ ትቴክዝ፣ እንዲሁ ፈጽመህ ታዝናለህን? ፈጽመህ አዘንክን አለው። እወ አዎ በጣም አዝኛለሁ። ለምን አለው። እንደዚህ እንደዚህ የሆነብኝ እኮ አለው። አንተ ላልተከልካት፣ ውሃ ላላጠጣሃት፣ ላልጣርክባት፣ ላልጋርክባት ዘሌሊተ በቆለት ወሌሊተ ሞተት ይላል መጽሐፍ። በሌሊት በቅላ በሌሊት ለሞተችው ቅል ስታዘን አንሰኑ ኢይምህካ ለነነዌ አባይ ሀገር፣ ታላቂቱን ሀገር ነነዌን አልራራላትምን የፈጠርኳት ላለው ውስቴታ ይላል። 12,000 እልፍ እለ ኢፈለጡ የማኖሙ ወጸጋሞሙ፣ ግራ ቀኛቸውን ያለዩ 120,000 ሰዎች ያሉባት ነነዌን አልራራ። አስቡ። ይህንን እያለ ያለው ለተወዳጁ ነቢይ ለታላቁ ቅዱስ ለኤልያስ ደቀ መዝሙር ለቅዱስ ዮናስ ነው። ስለዚህ ምሕረት ሊያደርግልን እግዚአብሔር ዝግጁ ነው። ግን ምሕረት የሚቀበሉ እጆች ያስፈልጋሉ። አሁን ወደ ርዕሳችን እንመለስ። ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጽ። አጽናናችኋለሁ። በእውነቱ ቅድም ርዕስ ብዙ ጊዜ ያው ታውቃላችሁ፣ ቀደም ብዬ ርዕስ ከመረጥኩት እሺ አይለኝም፣ ልመጣ ስል ይጠፋብኛል። ይሄ እንግዲህ ምንም ማድረግ አልችልም፣ እግዚአብሔር ስራ ነው። ቀስ ስራዬ ብዬ ርዕስ ተዘጋጅቼ ከመጣሁ ይጠፋብኛል። ስለዚህ ያለኝ አማራጭ እሱ የወደደውን እንዲያመጣ እና ርዕሱ ሲመጣ ጌታ ሆይ ይችን ኃይለ ቃል አስተምርባት ነው ለራስህን ለኔ ነው ለነሱ ነው እያልኩ ነበር። ምክንያቱም ፈሪው ማን እንደሆነ ደንጋጣው ማን እንደሆነ እግዚአብሔር ያውቃል። መቼም ወንድ ስለሆነ ሱሪ ስለታጠቅነ ምናምን ስንቆም ደፋር ልንመስል እንችላለን። አይታወቅም። ሁሉም የሚታወቅ መቼ ነው? ያቺ የመከራዋ በር ስትከፈት ነው እውነቱና ሐሰቱ የሚገለጠው እንጂ መድረክ ላይ ቆመን ስለለፈለፍን አይደለም። ስለዚህ አጽናናችኋለሁ፣ ራሴንም አጽናናለሁ በቸርነቱ መጠን። ይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ፣ አትሸበሩ፣ ወይ ትፍርሁ፣ አትፍሩ፣ እመኑ በእግዚአብሔር፣ በእግዚአብሔር እመኑ። ክርስቶስ መድኃኒታችን እንዲህ ያላቸው መቼ ነው ትሉ እንደሆነ በምሴተ ሐሙስ፣ በዚያች አስጨናቂ ሰዓት 3 ዓመት ሙሉ ሲነግራቸው የቆየው ነገር የእርሱ ሞት የእነሱ መበተን ደረሰች። ወደ ጌቴሴማኒ ሲወስዳቸው ስጋውን ደሙን አቀብሎ እግራቸውን አጥቦ ወደ ጌቴሴማኒ ሲወስዳቸው ከመከራቸው ምክሮች አንዷ እሷ ናት። ያቺ ሰዓት ጭንቅ ናት። እግዚአብሔር ወልድ በለበሰው ስጋ ለሞት ተላልፎ የሚሰጥባት ሰዓት ናት። አስጨናቂ ሰዓት ናት። ሐዋርያቱ በጣም አዝነው ነበር። ከሐዘናቸው ብዛት የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ሥርዓተ ጸሎት ሊያሳያቸው እየጸለየ እነሱ ግን ተኝተዋል። ለምን? የሐዘን ብዛት ሰውነት ምን ያህል እንደሚያደክም እንግዲህ የደረሰበት ሰው ያውቀዋል። ሐዘን ሲበዛ፣ ሐሳብ ሲበዛ ሰውነት መቆም ያቅተዋል። እናውቀዋለን። አንዳንዴ በየዕለቱ በየሳምንቱም ታውቁታላችሁ። የሀገር የቤተክርስቲያን ነገር አስቡት። ዛሬ ድንገት ደርሶበት የሚጨነቀውን ሰው አስቡትና ይህን ነገር ቀድሞ ከብዙ ዓመታት በፊት የሚያውቅ ሰው እንዴት ያለ ኑሮ እንደሚኖር አስቡት። ሰቀቀን ነው፣ ሰቀቀን ነው። ችግር በሚፈጠርበት ጊዜ እግዚአብሔር ቸር ነው። መውጫ ቀዳዳ ያዘጋጃል። መውጫ ቀዳዳውን የሚያውቁ ሰዎች አሉ። ለራሳቸው መዳኛ መንገዱን የሚያውቁ ሰዎች አሉ። ነገር ግን ለራሳቸው ቢድኑ ያስደስታል? የሚያስቀና መውጫ ቀዳዳውን የሚያውቁት አይደለም የሚያስቀኑት፣ ቀድሞ የተጠሩት ያስቀናሉ። ይህን ሁሉ ሳያዩ እንጂ መውጫ ቀዳዳው ይታወቃል፣ የሚያውቁ አሉ። እግዚአብሔር ያደላቸው ነገሩን ተረድተው ሲያዝኑ ሲጸልዩ የቆዩ መውጫ ቀዳዳ የሚያውቁ አሉ። ግን ወደዛ ቀዳዳ መሄድ ከባድ ነው። ምን ሊያደርግ የእናንተ የሆነው ሁሉ እየነደደ አንድ ሰው፣ ሁለት ሰው፣ 10 ሰው፣ 100 ሰው ብቻውን ቢያመልጥ ምን ያደርጋል? እና በዚያች የሐዘን ጊዜ ካስተማራቸው ትምህርት አንዱ እሷ ናት። ኢትፍሩ አላቸው፣ አትፍሩ። ግን ሐዋርያትን አትፍሩ ስላላቸው ብቻ ከመፍራት ተገድተዋል? አልተገቱም። ለምን ቢባል አትፍሩ፣ አትደንግጡ፣ ልባችሁ አይሸበር፣ በእኔ እመኑ ብሏቸዋል። ወዲያውኑ ያዡ ሲቀርብ ግን ሁሉም ተበትነዋል ከአንዱ ከዮሐንስ በቀር። ለምን ቢባል ገና በመንፈስ ቅዱስ ጸጋ ፍጹማን አልሆኑም። እርደተ መንፈስ ቅዱስ አሁንም የኛ ሰውነት ለፍርሃት ከተዳረገ፣ በነገራችሁ ላይ ፍርሃት ጥሩ ፍርሃት አለ፣ መጥፎ ፍርሃት አለ። ድፍረት ጥሩ ድፍረት አለ፣ መጥፎ ድፍረት አለ። ጥሩ ፍርሃት እግዚአብሔርን፣ መጥፎ ፍርሃት ምድራዊ ነገርን። ጥሩ ድፍረት ለእግዚአብሔር ፍቅር፣ ለቤተ ክርስቲያን ክብር፣ ለባልንጀራ። መጥፎ ድፍረት ሰው ለመግፋት እና ደግሞ እግዚአብሔርን ሳያማክሩ፣ ለምሳሌ ቤተ ክርስቲያንን ወንድ ስለሆንክ ጉልበት ስላለ ብቻ አትከላከልላትም። ለምን? እግዚአብሔር ቤተ ክርስቲያንን መከላከል አይችልም? ስለዚህ ቤተ ክርስቲያንን መከላከል የሚቻለው እግዚአብሔር አንተን መሳሪያ አድርጎ ካልሆነ በቀር አንተ በጉልበት አትችልም። ስለዚህ አንተን ምክንያት እንዲያደርግህ እግዚአብሔር ሊያድርብህ ይገባል። በሐዋርያቱ ሕይወት አንጻር ትልቁ ትምህርት ይሄ ነው። መንፈሳዊ ድፍረት ከመንፈስ ቅዱስ ነው የሚገኝ። ስጋዊ ድፍረት ከምድራዊ ሐሳብ ነው የሚመጣው። አትፍሩ ሲባል አዎ፣ ለምን ቢባል በትርጓሜው አንደኛ ምን ይላል? ፍቅርን ያልያዘ አይድንም ብያችኋለሁ። ነገር ግን ፍቅርን አልያዝንም ብላችሁ አትሸበሩ። ለምን ትሉኝ እንደሆነ ተዋልጦ ገድል ብዙ ነውና። ፍቅር አልቻለ ካለ ትሕትናን ያዘው፣ እሱም እምቢ ካለ ትዕግስትን ያዘው። ከምግባራት ሁሉ ሁሉ መቼም እምቢ አይልም አይደል? የሚቻልህን ምረጥ። ሁለተኛ አይ ሰማዕትነት ለሃይማኖት ዋጋ መክፈል ደም ማፍሰስ ብለህናል፣ እሱን ሰውነታችን አይችለውም ትለኝ እንደሆነ ገድል ብዙ ነው። በነገራችሁ ላይ ሁሉ ሰማዕት አይሆንም እኮ። ደህና ዋላችሁ። በቤተ ክርስቲያን ስታስቡ ሁሉ አስተዳዳሪ ነው? ሁሉ ቄስ ነው? ሁሉ ዲያቆን ነው? ሁሉም ስፍራ ስፍራ አለው አይደለም? በቃ ስጦታችን አለን። እግዚአብሔር ወደ ስጦታችን እንዲመራን፣ ለሰማዕትነት የሚጠራው ካለ ወደ ሰማዕትነት ይሄዳል። በጉልበቱ ቤተክርስቲያን እንዲያገለግል የሚፈልገው ካለ፣ እንዲከላከል የሚፈልገው እግዚአብሔር እንዲከላከል ይመራዋል። ሁሉም ስራ ስራ አለው። የአድዋ ጦርነት ጊዜ በጸሎት የሚታገሉ ነበሩ። ምግብ በማዘጋጀት የሚታገሉ ነበሩ። ጦርነት ውስጥ ገብተው ደም የገበሩ አሉ። ነገር ግን ከየትኛው እንደሆንክ የምታውቀው ጉልበትህን ፈትሸህ አይደለም፣ እግዚአብሔርን ለምነህ እሱ ሲመራህ ነው። አሁን ቀጥሎ የሚመጣው ነገር ይሄ ነው ያ ነው መነጋገር አያስፈልገንም። ነገር ግን አንድ ነገር ያስፈልጋል። ለምን አትፍሩ፣ አትደንግጡ፣ ልባችሁ አይደንግጥ። ለምን እመኑ በእግዚአብሔር፣ በእግዚአብሔር እመኑ። በእግዚአብሔር እመኑ የተባልነው አምልኮተ እግዚአብሔርን ብናጎደል የመጣብን ነገር ነውና መፍትሄው አምልኮተ እግዚአብሔር ነው። ወደ እግዚአብሔር እንመለስ፣ አንድ እንሁን። አሁንም እንኳን አንድ መሆን አልቻልንም እኮ። አሁንም እኮ ለፖለቲካ ቤተክርስቲያን አሳልፎ የሚሰጣት ሰው እኮ ቤታችን ውስጥ ነው ያለው። አዝናለሁ። አሁን እንኳ እንዲህ ባለው የመከራ ጊዜ እዛ ወንድሞቻችን ደማቸው እየፈሰሰ አስቡት። አቅም አጥተን ነው ሰዎች የሚፈነጩብን ለምንድን ነው? የፈሪ በትር የሚያሳርፉ ለምን ይመስላችኋል? ውሾች እኛ ላይ የሰለጠኑ እንድንሮጥላቸው ያልነው ለምንድን ነው? መቼም ውሻ ስትሮጡ አይጣል ነው አይደል? እየጀገነ ፍጥነታችሁን የሽሽት ፍጥነት ስትጨምሩ እየጀገነ ነው የሚሄደው። ለዛ ነው የውሻ መድኃኒቱ የቆሎ ተማሪ ነው አይደል? የአብነት ተማሪ ዝም ብሎ አየውም እንኳን በትሩን እንደዚህ አድርጎ ያቆምበት ይላል። ብቻ በትሩን እያሳየው ዝም ብሎ ይሄዳል። ለምን? የአብነት ተማሪ ውዳሴ ማርያም ደግሞ ዳዊት ደግሞ ሲመጣ ምንም እንደማይደርስበት ያውቃል። ግን ደግሞ ውዳሴ ማርያም ደግም ያለው ብሎ በትሩን አይተዋትም። አያችሁ፣ ሁሉም ያስፈልጋል። በትሩ ብቻውን አያድንም።
ውዳሴ ማርያም ያስፈልገዋል። አይ ውዳሴ ማርያም ደግም ያለው በትር አልፈልግም አትልም። በትሩም ያስፈልጋል። ሁሉንም ያዝ። ስጋዊውም ዝግጅት ያስፈልጋል፣ መንፈሳዊ ዝግጅትም ያስፈልጋል። ስለዚህ ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ፣ ወኢትፍሩ አትፍሩ። ለምን እመኑ ብየ እኔ እያለሁላችሁ ሲል እኮ ነው ጌታችን። እመኑብኝ እኔ አለሁላችሁ። ነገር ግን የኔ ከሆናችሁ መጽሐፍ ይላል እኮ ማንም አይደፍርም። የእግዚአብሔር የሆነውን ማንም ይነካ። እስራኤልን ተመልከቷቸው። አምልኮቱን ሕጉን ሽረው ከሱ ፈቀቅ ሲሉ ቁጫጭ የሚመስሉ አሕዛብ ይነሱባቸዋል። ሜዶናውያን፣ ሞዓባውያን ይነሱባቸዋል። በዙሪያቸው ያሉ ምድያማውያን ይነሱባቸዋል፣ ያሰቃዩቸዋል። ኢሎፍላውያን ይነሱባቸዋል፣ ያሰቃዩቸዋል። ልክ ችግሩ ሲገባቸው ዘሮ አሃ ለካ ፈጣሪያችን በድለን ነው ብለው ይቅርታ ሲለምኑ እግዚአብሔር ኃይለኛ ያስነሳና መጽሐፈ መሳፍንት ማለት እኮ እሱ ነው አይደል? አንድ ጊዜ ሶምሶንን፣ አንድ ጊዜ ጌዴዎንን፣ አንድ ጊዜ ባርቅን፣ አንድ ጊዜ ናኦድን፣ አንድ ጊዜ ዮፍታሄን እያስነሳ ጠላቶቻቸውን ይቀጣላቸው ነበረ። ስለዚህ አሁንም መፍትሄው ለዛ ነው። ከምትፈሩ፣ ከምትደነግጡ፣ ከምትሸበሩ እመኑ ብዬ በእኔ እመኑ። እመን ማለት ግን ተኛ ማለት አይደለም። የማመናችን መገለጫ ኃጢአታችንን አምነን ተጸጽተን ንስሐ ገብተን እግዚአብሔርን ምሕረት ለምነ ነው። ከዚያ በኋላ ወደ መፍትሄው እንሄዳለን። መጥቶ የሆነ ነገር ሲል ተውተው ድንበርህን ጠብቅ እንላለን። አንደኛ በእግዚአብሔር ትታመናለህ፣ እግዚአብሔር ሞገስ ይሆናል፣ ጠላትህም ይፈራሃል። ስለዚህ ስራውን የምንሰራው በጎን ይሄኛውንም ዝግጅት እየተዘጋጀነ ንስሐም እየገባነ ነው መኖር ያለብን። ወደ ምን እንደሚያመራ እያደረን እየዋልን እናየዋለን። ዞሮ ዞሮ ግን እንደምታውቁት በተደጋጋሚ እንደተነጋገርነው ወዲህ እግዚአብሔር በየዘመኑ የሚደረግብንን ነገር ይነቁበት ይሆን ብሎ ዝም ብሎ ነበረ። ጠላት ደግሞ እግረ መንገዱን ሙቀታችን ሲለካ ቆይቷል። አየን አየን አየን፣ ምንም አቅመ ቢስ እንደሆነን ተረዳ። በቁማችን ሽንታችንን የጨረስን መሆናችንን በቃ ታወቀብን፣ ተገለጠብን። በእውነት ሱሪ እንደሌለን ታወቀብን። በቃ ኦርቶዶክሳዊነት ተናቀ። እኛን እግዚአብሔር ናቀን። እኛ ሕጉን አምልኮቱን ስርዓቱን በናቅነው መጠን እግዚአብሔር ናቀን። እግዚአብሔር ሲንቀን ጠላት ናቀን። መከበር መፈራት ቀረ። ስለዚህ የፈለጉትን ያደርጋሉ። የፈለጉትን በጣም ስታስቡት አንዳንዴ እኮ በዓለም ታሪክ ሁሉ ያላየ ነው እኮ። እንዲያው መናፍቃን ብዙ ነገር አድርገዋል። እንዲያው በእምነት ችግር ያለበት ሰው መሾም ከጭፈራ ቤት ከሴተኛ አዳሪ ጋር ያለ ሰው ከነራቁቱ ገላ መጥተው ጳጳስ ሲሾሙ እንደዚህ ያለ ታሪክ ሰምቼ አላቅም። በዓለም ታሪክ ነገስታቱ የራሳቸውን ፍላጎት ለመፈጸም የሮም ነገስታት መናፍቃንን ጳጳስ እያደረጉ ይሾሙ ነበር። ያውም ተርታ ሰዎች አይደሉም፣ መናፍቅ ይሁኑ እንጂ ሊቃውንት ናቸው። እውነት ለመናገር በአንጾኪያ፣ በሶሪያ ምድር፣ በምስራቁም በምዕራቡም ሮም፣ በሌላውም የሀገሪቱ ክፍል የተሾሙ ሰዎች ቢያንስ እንደዚህ አይነት ነውረኞች አልነበሩም። ከእምነት ችግር ባሻገር እንዴት ነው አንድ ሰው ከጭፈራ ቤት ከ night club መጥቶ ጳጳስ የሚሆነው? አስቡት። በዚህ እግዚአብሔር ትምህርት የሌለው አስተካክሎ እንኳን ማማተብ የማይችል ሰው በዚህ እንዴ በስንቱ አስቡት። ስለዚህ ይሄ ሌላም አይደለ ሌላም አይደለ ትልቅ ንቀት ነው። ምንም አያመጡም ነው። ይበለን፣ ይገባናል፣ ይገባናል። ስለዚህ መድኃኒቱ እሱ ነው። አትፍሩ፣ አትደንግጡ፣ በእግዚአብሔር እመኑ። በእግዚአብሔር እንመን። ትእዛዙን ሕጉን ተከትለን ሰብአ ነነዌን መስለን ምሕረት ለምነን አባቶቻችን ያዘዙንን ነገር በነገራችሁ ላይ ከአበው ጋር ተያይዞም አንዲት ነገር ልምከራችሁ። በአባቶቻችሁ በአባቶቻችን ላይ ተስፋ አትቁረጡ። አንድ እውነት ወቁ። አዎ እናውቃለን፣ ወደኋላ ብዙ ችግር ነበረ።
አባት ሆነው የሸጡን ሰዎች አሉ። ነገር ግን አንድ ነገር ወቁ፣ አስተዳደርና መዋቅር የሌለው ማህበረሰብ አይድንም። ስለዚህ መቼም ቢሆን መዋቅር ላይ ያሉ አባቶችን የተገለጠ ጠላትነት እስከሌላቸው ድረስ ብንቀበላቸውና ብንፈጽም ትእዛዛቸውን። ሁለተኛ ነገር ደግሞ አባቶቻችን መስራት እየፈለጉ እስካሁን ድረስ ያልሰሩበትን ልንገራችሁ። ብዙዎቹ እነሱም እንደኛ ሰው ናቸው፣ ይፈራሉ። ለምን እንደሆነ ታውቃላችሁ? ከጎናችን የሚቆም የለም የሚል ስጋት አላቸው። ለምን ብትሉ ሊቃነ ጳጳሳት ታሰሩ። ማን ምን አለ? አስቡት። አንድ ተራ ሰባኪ ከሌላ እምነት ቢታሰር ሀገሪቱ በእግሯ አትቆምም? ብፁዕ ሊቀ ጳጳሳት በሃይማኖት ደረጃ የመጨረሻውን ስልጣን የያዘ ሊቀ ጳጳስ አንድ አይደለም፣ ከአንዴም ሁለቴ። ሙቀታችን ለመለካት እኮ ነው አንድ ቀን አንድ ቀን እያሰሩ የሚፈቷቸው፣ አታውቀው። ስለዚህ አባቶቻችን ከጎናችን የሚቆም የለም የሚል አሁን አይታችኋል አይደለም? እኔ ግልጹን ማንነጋገር ከእግዚአብሔር ቸርነት በታች አባቶቻችን በእውነት መስመር እየመሩ ነው አይደለም? ግልጹን ማንነጋገር ክርስቲያኑ ከጎናቸው እንደቆመ ስላወቁ ነው። ይህን ማወቅ አለባቸው። ዞር ብትሉ አስቸጋሪ ነው። ለምን ብትሉ እንደኛ ሰው ናቸው። ከኛ የበለጠ ጸጋና ማዕረግ አላቸው። ግን የማንክደው ነገር እንደኛ ሰው ናቸው። አሃ ስጋ ለብሰዋል እኮ ወጣም ወረደም። የ60 ሚሊዮን የ70 ሚሊዮን ክርስቲያን መከራ ብቻቸውን ሊሸከሙ አይችሉም። ስለዚህ ረዳት ያስፈልጋቸዋል። በጸሎት እንረዳ ያስፈልጋል። አለን ከጎን፣ ልክ አሁን እንዳለው አለን ከጎን እንታዘዛለን ማለት መልካም ነው። በመጨረሻ ሰማዕትነት ጥሩ ነው። አለ ጊዜውና አለ ቦታው ግን ጥሩ አይደለም። የሞቱ ወንድሞቻችን በሰማዕትነት እንዘክራለን። እነሱም ብቻ አይደለም ወደ ኋላ የሞቱትንም እሱን አንድ ቀን እናሳያቸዋለን። ያንዱም ሰማዕት ደም በከንቱ ትፈሳ አትቀርም። ወዲህ እግዚአብሔር ይበቀላል፣ ወዲህ አቅማችን የቻለውን ያክል ለትውልድ ታሪካቸው ተሰንዶ ይተላለፋል። ማወቅ አለባችሁ፣ ሰማዕትነት ከንቱ ነገር አይደለም። ትልቅ በቤተ ክርስቲያን የመጨረሻው ማዕረግ ነው። ነገር ግን መስራት እየቻልክ ሰማዕትነትን አይደለም መሻት ያለብህ፣ እየሰራህ ሰማዕትነት ተቀበል። ሁልጊዜ የምለው ነገር አለ። ሰሜን አፍሪካ፣ መካከለኛው ምስራቅ፣ South Asia፣ ደቡብ ኤዥያ ላይ ክርስትና የጠፋው በስመ ሰማዕትነት ነው። እኛ ክርስትና እንዲጠፋ አይደለም የምንፈልገው፣ እንዲኖር ነው። ለመኖር ሲባል መከፈል ያለበትን ዋጋ እግዚአብሔር ያደለው ይከፍላል። ስለዚህ ሰማዕትነትን መቀበል ካለብን ደፍሮ ከመጣ የምንቀበለው ስራ እየሰራን ነው። በአንዱ መስዋዕትነት 100 እንዲኖር፣ በ10ሩ መስዋዕትነት 1000 እንዲኖር ነው እንጂ ዝም ብለን ተጋፈን ሁላችን መቃብር መውረድ አያስፈልገንም። የአድዋ ጦርነት ጊዜ 7500 ጀግና ኢትዮጵያዊ ያለቀው በሚሊዮን የሚቆጠረው ሕዝብ እንዲኖር ነው። የሄደው ለመሞት አይደለም፣ ሀገር ለመጠበቅ ነው። ግን ሁልጊዜም ቢሆን ሀገርን ቤተክርስቲያንን መጠበቅ ምን ይጠይቃል? መስዋዕትነት ይጠይቃል። መስዋዕትነት ማለት ግን ሁሉ ይሰዋል ማለት አይደለም። ስለዚህ ለስራ ነው የምንዘጋጀው። ስራ መስዋዕትነት እንዳለው ግን እናውቃለን። የኛ ትልቁ ችግራችን የእርስ በርስ አንድ አለመሆን አንድ። ሁለተኛ ነገር እንዲያው በህዝብ ደረጃ ተውትና አሁንም በቤተክርስቲያን ደረጃ በአስተዳደር ያሉ ካህናትም ቢሆኑ ዲያቆናትም ከዚያም በላይ በማዕረግ ያሉ ሰዎች አሁንም ከሆድ አስተሳሰብ ብንወጣ፣ አሁንም ከዘር አስተሳሰብ፣ ሌላው ቢቀር እንኳ ደንቢያ በለሳ ወገራ የምትለውን ነገር እንኳ ብተውልኝ እንዴት ጥሩ ነበረ። ለዛሬ እንኳ እስኪ እንተወው፣ ለሆድ ማደሩን እንተው፣ ለፖለቲካ ማደሩ በቤተክርስቲያን ይኸውላችሁ ክርስቲያን ወንድማችሁና ቤተክርስቲያንን አሳልፎ ከመስጠት ሞት ይሻላል። የቱ ነህ ልትበላው? አሁን በ30 የምናከብረው ፎላ የሚባል ቄስ አለ። እሱን ሳይሆን የምናከብረው ደናግሉን ነው። ፎላ የሚባለው ካህን ገንዘብ ከመውደዱ የተነሳ ብዙ ህገወጥ ስራ ይሰራል። ግን እኮ ካህን ነው። ጠርቶ ልብ በሉ፣ ንጉሱ ጠርቶ አንተ ሀብታም ነህ ሲባል እሰማለሁ አለው። በል ንብረትን አምጣ ብሎ ንብረቱን በሙሉ ቀማው። ቀሚ ማን ነው? ንጉሱ። የተቀማ ማን ነው? ካህኑ ማለት ነው። ከዚያ ካህኑ እለት እለት ስራው ምን ሆነ? እየሄደ ኧረ እባክህ መልስልኝ ገንዘቤን ማለት። ኋላ ገንዘብን ይሄን ያክል ትፈልገዋለህ አለው። አዎ አለው። እንግዲያውስ ገንዘብን እንድመልስልህ አምስት የንስሐ ልጆች አሉ፣ እነሱን አምጣልኝ አለው። እነዚህ የንስሐ ልጆቹ ሴቶች ናቸው። ማርያ፣ ማርታ፣ አበያ፣ አመታና ጤቅላ ይባላሉ። ደናግል ናቸው። አምጣቸውና ለእኔ ጣዖት አሰግዳችሁ ያኔ እመልስልሃለሁ አለው። ልብ በሉ፣ ካህን ከፍቅረ ንዋይ ካልወጣ ሀገርና ቤተክርስቲያን ምሕረት አያገኝም። አዝናለሁ እኔ ካህናትን ምናምን፣ ምክንያቱም ለመቼ ይሆኑናል ካህናት? እንግዲህ አበቃን እኮ። ከዚህ በኋላ ምን ሊያደርጉልን? ምን ቀረን? ቤተክርስቲያን ምን ቀራት ከዚህ በላይ? ካህናት ለዚህ ጊዜ ካልሆናችሁ ለመቼ ትሆኑናላችሁ? አባቶቻችን ለጊዜ ካልሆናችሁ ለመቼ ትሆኑናላችሁ? ላም አይደላችሁ አትታለቡ፣ በቅሎ አይደላችሁ አናሰግራችሁ፣ ጋሻ አይደላችሁ አንመክትባችሁ፣ ጦር አይደላችሁ አንወረውራችሁ። ለመቼ ልትሆኑ? እውነቴን ነው። በዚህ ጊዜ ካህናት ልጆቻችሁን ንስሐ በማስገባት ወደ ቤተክርስቲያን በማምጣት ስርዓተ ቤተክርስቲያን እንዲፈጽሙ በማድረግ ለሃይማኖታቸውና ለሀገራቸው እንዲቆሙ በማድረግ መስራት ይገባል። ግን ደግሞ በአንድ ካህን ጥፋት ሁሉን ካህናት ለመውቀስ አይገባም። እኔ እየተናገርኩ ያለሁት ተግሳጽ ነው እንጂ ይህንን ካህን ይመስላሉ ለማለት አይደለም። በዚህ ዘመን ሀብት ያለው ቄስ ሲኖር አይደለም። መጀመሪያ ካህናት በአብዛኛው ድሃ ናቸው። የዕለት ጉርስ የዓመት ልብስ ያጡ ናቸው ብዙዎቹ እናውቃለን። አምስቱን ደናግል ጠራቸውና ገንዘቤ እንዲመለስልኝ ለጣዖቱ ስገዱለት አላቸው። ኧረ አንተ ከአንተ ንስሐ ገብተን ከአንተ ተምረን በእጅ ስጋውን ደሙን ተቀብለን እንዲህ ትለናለህ? ምን ክፉ ነህ ብለው አሉት። ሄደና እምቢ ብለውኛል፣ ሌላ መፍትሄ ስጠኝ አለው። እሺ ሁለተኛ መፍትሄ አለው። የበከተ ስጋ ላቅርብልህ ብላ አለው። ይሄ ሳይባረክ የታረደው አለ ዝም ብሎ አስከሬኑ ሞቶ ሲሰነበተው ማውታ ይባላል አይደል? ማውታ የበከተ የሞተ የእንስሳ ስጋ መጥቶ ብላና እሰጥሃለሁ አለው። በላው። በአዲስ ኪዳን በግብረ ሐዋርያት ከተከለከሉ አራት ነገሮች አንዱ የሞተ መብላት ነው። ሳይባረክ ስመ እግዚአብሔር ሳይጠራበት የታረደው ማውታ ይባላል። አሁን እሺ ይኸው በልቻለሁ ስጠኝ አለው። አይ አንድ ነገር ይቀራል አለው። ምንድን ሲለው የመጨረሻ እቺ ብቻ ናት ፈተና፣ እቺን ካለፍክ እሰጥሃለሁ። ምንድን ነው ሲለው ሰይፍ ሰጠው። አምስቱን በሰይፍ ምታለኝና ሀብትን ልመልስልህ አለው። ቅድም ነግሬያችኋለሁ። ኃጢአትን መጀመሪያ ላይ አቆሙት። ፍቅረ ነዋይን የሆነ ቦታ ላይ ግቱት፣ አሊያ መገቻ የለውም። ሰይፉን ይዞ ሄደ። ጤቅላ መሪያቸው ናትና ቅድስት ጤቅላ ቀድሞ በእጅ ሕይወት አግኝተናል፣ ስጋውን ደሙን ተቀብለናል፣ ዛሬም በእጅ የዘላለም ሕይወትን እናገኛለን ብሎ አንገታቸውን አዘነበሉለት። አምስቱንም ከመብእሲ ምሁረ ጸብ ይላል፣ እንደ ሰልፈኛ ወታደር ቀንጥሶ ቀንጥሶ ጣላቸው አምስቱንም። የሚገርመው ነገር ንጉሱ ደነገጠ። ያደርጋል ብሎ አልገመተም። ቢያንስ እንዲህ ቢሆን ቢሆን ይሄን ያደርጋል ብሎ አልገመተም። እስኪ ና ቀረበኝ አለው። ቀረባል። እስኪ ስጠኝ ሰይፉን አለው። ተቀብሎ ለደቂቃ አላቆየውም። እሱንም እዛው ቀንጥሶ ጣለው። አስቡት፣ ገንዘቡን ማጣቱ ብቻ አይደለም የሚያሳዝነው፣ ሲኦል ወረደ። አምስቱ ደናግል ምን ልላችሁ ብዬ ነው በዚህ ወቅት ላይ እስኪ በእርግጥ ካህን ካህን እያልኩ ምለፈልፍ ማን ካህን አለ? ቃለ እግዚአብሔር ለመስማት የሚመጣ ካህን ሲኖር አይደለም። መጀመሪያ ዲያቆናት ስላላችሁ እሺ ለእናንተ ይሁን። ካህናትን ካገኛችሁ ንገሯቸው፣ እዳው በእናንተ ላይ እየቀረበ ነው። ምክንያቱም የመጀመሪያውን ገፈት የምትቀምሱ እናንተ እንደሆናችሁ ወቁት። ጊዜው እየደረሰ ነው። አሁን ዳርዳሩ ነው የሚታይ፣ ዋናው ነገር ገና ነው ብለናል። ስለዚህ ምዕመናን ወገኖቼ፣ ምዕመናን ምዕመናት ትባሉ እንባል ዘንድ ይደንግጽክሙ ልብክሙ፣ ልባችሁ አይደንግጽ። ወይ ትፍሩ አትፍሩ፣ እመኑ በእግዚአብሔር፣ በእግዚአብሔር እመኑ። ፈሊጡ ጎዳናው ብዙ ነው። እግዚአብሔር ማዳኛው ብዙ ነው። ሀገራችንን ያድናል፣ ቤተክርስቲያንን ያድናል። ልክ መርዶክዮስ ለአስቴር እንዳላት እኛ ለቤተክርስቲያን ጳጳስ ቢሆን ቄስ ቢሆን ዲያቆን ቢሆን ምዕመን ቢሆን ወንድ ቢሆን ሴት ቢሆን ትንሽ ቢሆን ትልቅ ቢሆን እኛ ለቤተክርስቲያን ባንቆምም እኛ ጠፍተን እግዚአብሔር ቤተክርስቲያንና ሀገር እንዲቀጥሉ ያደርጋል። በእኛ ጥፋት እንዳይሆን ነው። ልክ ቅድስት አስቴር ምንድን ያላት? አንቺ እምቢ ብትይ እግዚአብሔር መዳንን በሌላ ስፍራ ያደርጋል። እግዚአብሔር የሚያድንባቸዋል። እውነት ወቆ መዓት ወዳጅ አለው፣ በጣም ብዙ ወዳጅ አለው። እድሉን ግን እስካሁን ድረስ ለእኛ ሰጥቶናል። ሁለት አማራጭ ነው ያለ። ወይ እድሉን ተጠቅመን እኛ መትረፍ ማትረፍ ነው፣ ካልሆነ እኛ ጠፍተን እግዚአብሔር የመረጣቸውን ያመጣል። ስለዚህ መድኃኔዓለም በቸርነቱ ፍርሃታችን ድንጋጼያችን ያስወግድልን። ፍርሃትን ከምታመጣ ከሰይጣን ወዳጅነት በቸርነቱ ያርቀን። እርሱን ወደ ማመን ወደ በጎነት ያምጣን። ይኸው ነው ትምህርቱ። ከዚህ በላይ አልሄድ። የቅዱሳኑን ስም እንዘክርና እንጨርስ። ተገናኝተን የነበረ ዛሬ 28 ነው። በ14 ነበር የተገናኘ ነው፣ ጥር 14። ጥር 15 ቀን ቅዱስ ቂርቆስ ሕፃንን የቅዱሳንን ሕይወት ስትማሩ አስቧቸው። ቅዱስ ቂርቆስን እናትና ልጅ እስክንድሮስ መከራ ሲያመጣ እዛ ሆኖ መታገሉ እንደማይሆን ስታውቀው እሷ የመጀመሪያ አማራጭ ያደረገችው ሰማዕትነትን አይደለም። መታገሉም አትችለው ሆነ። ሰማዕትነቱም ለልጇ አዘነች። ከዛ አዝላው ሸሸች። መከራው ግን ተከትሏት መጣ። ያን ጊዜ ተይዛ ቀረበች። ስምሽ ማን ነው ስትባል ማን ነው ላይ መለሰች? ክርስቲያን። አያችሁ፣ ጫትን እያላመት ሲጋራን እያጨስክ እየዘሞትክ እንደ ልብህ እየኖርክ አንድ ቀን ለእግዚአብሔር ሳትሆን ወደ መስቀል ደረት ላይ አንጠልጥለህ የምትሄድ ሰው ደረትህ ላይ መስቀል በነገራችሁ ላይ አራስቻ አንድ ነገር ልንገራችሁ። ብዙ ሰዎች እንዲህ ብለው ያስባሉ። በኃጢአት ስለኖርኩ ሰማዕትነት እግዚአብሔር ሰማዕትነት በምንም ኑር ክደም ኑር፣ በዛች ደቂቃ አምነህ ብትሰዋ ሰማዕት ነህ። ከቅዱስ ጊዮርጊስ ጋር ያው ነህ። ይሄን እወቀው። እድሉ ከተገኘ እግዚአብሔር ጭከናውን ከሰጣችሁ ልብን ካስጨከነ ከፈለግከው ኃጢአት ኑር፣ ከፈለግከው ነውር ቆይ፣ ነገውኑ ከመጣልና እድሉን ካገኘ እግዚአብሔር ካመጣልህ ጠጣው ሰማዕትነት ጽዋውን እንዳታስቡ። ምክንያቱም ሰማዕትነት የማያጥበው ነገር የለውም። ክህደትንም ያጥባል፣ ኃጢአትንም ያጥባል፣ ምንም ነገር ያጥባል። ቅድም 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 እንዳልኳችሁ ብሎ ዘሎ ከሰዓት መግባት የለም ከመጣ ነው። ምክንያቱም በፈቃድ እግዚአብሔር ነው የሚመጣ፣ አይመጣም። ብዙዎቻችን የከንቱ ሞት ነው የምንሞተው። ከእግዚአብሔር ስለተጣላን የሰማዕትነት ክብር ላይሰጠን ይችላል። እድል ነው የሚያገኘውን የሚያገኘው። ለአንዳንዶቹ እኮ አስመርጣቸዋል እግዚአብሔር። አንዳንዶቹ አበው እንዲህ ይላቸዋል፣ ሰይፍ እያሳየ ትፈልጉታላችሁ ወይስ ልሰውራችሁ ከዚህ ነገር? አበው የሆኑ እንደሆነ ኧረ እንፈልገዋለን ይላል። አንድ ወንድም እንደዚህ ያለ ነገር ሰምቶ ኧረ እኔስ መድኃኔዓለም ሰውረኝ እንኳን መታረድ ራሱ ሰይፉ እንዳታሳየኝ፣ እንደ አቅሙ ነው የልቡን ነው ምን አለ። ስለዚህ ያም ስጦታ ነው። እሱን ነገር እንወቀውና ስምሽ ማን ነው ስትባል ክርስቲያን አለችው። አይ እንዳልገልሽ ስምሽን ንገሪኝ። ስሜ ክርስቲያን ነው አለችው። ለምን የእውነቱን አትናገር? አሃ የፈለግከው ስመ ሞክሼ ነው፣ ስመ ሞክሲ ይባላል። ሞክሼን የፈለግ ወላጆች የሰየው ኢየሉጣ እባላለሁ አለችው። በለጣው ስገጂ አላት። አይ እውነትን መረዳት ትፈልጋለህ አለችው። አቤት። አዎ አላት። የ3 ዓመት ሕፃን በከተማው አስፈልግና ያምጡት። ማንን ማምለክ እንደሚገባ አጵሎን አርዳሚስ የሚባሉ ጣዖታትን ነው ወይስ ጌታችን መድኃኒታችን ኢየሱስ ክርስቶስን ነው? ማን ነው ማምለክ ያለብን? አስፈለጉ፣ ጠፋ። የ3 ዓመት ሕፃን ከከተማው ዳር ላይ ማን ተቀምጧል? ቅዱስ ቂርቆስ። የሰፈሩን ሰዎች ይሄ ልጅ የማን ልጅ ነው? ኧረ አንዲት ስደተኛ መበለት ልጅ ነው። ስንት ዓመቱ ነው? 3 ዓመት። በልና ብለው ጠልፈው ወሰዱ። ቀረበ። ገና ቀርቦ ንጉሱ እስክንድሮስ ምን አለው? በሃከ ፍሱህ ሕፃን፣ በጣም ሲያየው ደስ የተሰኘ የደስ ደስ ያለው ሕፃን ነው። መልከ መልካም በጣም የደስ ደስ ያለ ደስታ ያለ ሕፃን ሰላም ላንተ ይሁን ሲለው እወ ፍስሐ ጽኑህ ሊተ፣ አዎ ትክክል ብላል። ለእኔ ደስታ ሰላም በሰማይ ይጠብቀኛል። ወለከሰ ስቃይ ወሐቅየ ስነን፣ ለአንተ ግን የገሃነመ እሳት መከራ ጥርስ ማፋጨት ይጠብቅሃል። ለምን ትለኝ እንደሆነ አለው ለረሲዓንሰ አልቦሙ ፍስሐ በከመ ይቤ መጽሐፍ። መጽሐፍ እንዲህ ይላል እግዚአብሔርን ለሚዘነጉ ሰዎች ደስታ የላቸውም ብሏልና አለው። አሃ ሳልጠይቅህ እኔ ያልትናገረኛለህ አለው። ገና ብዙ እናገርሃለሁ አለው። በል ስምህን ንገረኝ አለው። እኔ ከጥሩ ምንጭ ተቀዳ ስሜ ክርስቲያን ነው አለው። ነቅ ዘምነቅ ንጹህ ዘማዘቅት ንጹህ ይለዋል። ከጥሩ ምንጭ የተቀዳ ጥሩ ውሃ ስሜ ቂርቆስ ይባላል፣ ስሜ ክርስቲያን ይባላል። ዋናውን ስምህን ንገረኝ አለው። ትክክለኛ ስሜ ክርስቲያን ነው። እናቴ የሰየመችኝ ከሆነ ቂርቆስ እባላለሁ ብሏል። ከዛ በኋላ የቅዱስ ቂርቆስን ሕይወት ተመልከቱት። የ3 ዓመት ታዳጊ ሕፃን ያን ሁሉ መከራ እንዴት ቻለው? እንዲያውም አንድ ጊዜ ንጉሱ ሊያሰቃየው ሲል ሰይጣን ቂርቆስን አየውና በጣም ለመከራ ያለውን ጉጉት አይቶ አሃ ሰይጣን ተቃራኒ አይደሉ ጊዜ ስለዚህ ይሄ ሕፃን ይሄን መከራ ደስ እየተሰኘበት ነው። ስለዚህ ለሱ ደስታማ አልሰጠውም ብሎ ንጉሱን ዲዳ አደረገው ሰይጣን ቂርቆስ እንዳይሰቃይ። ከዛ ማሰቃያውን የሚሰራውን ሰውዬ ቂርቆስ ጥሩልኝ አለ። በእስር ቤት እንዳለ ጠራለት። ንጉሱ ሊያዝህ ነበረ። በንጉሱ ሕሊና ያለውን ያውቆ እኔ ልዘዝህ እንዴት እንደምሰቃይ ብሎ የሚገርመው ነገር ቅዱስ ቂርቆስ ያዘዘውን የማሰቃያ መሳሪያ 100 አንጥረኞችን ይዞ ለመስራት 40 ቀን ወስዶበታል።
ቅዱስ ቂርቆስን በጋለ ብረት ሁለት ዓይኑን አጥፍተውታል። ብረት በአንዱ ጆሮ ከቶ በአንዱ ጆሮ ያወጡበታል። ዝም ብሎ ብረት እንዳይመስላችሁ፣ የብረት ጦር በእሳት ግሎ ፍም ሲመስል ነው። በአፍንጫው ይከቱበታል፣ በጉሮሮ ይከቱበታል። በቀኝና በግራ ቸክለው እዛ ላይ ተቀመጥ ይሉታል። አካሉን ይቆራርጡታል። ታምራት በፊታቸው ያደርጋል። እግዚአብሔር ከሞት ያስነሳዋል። በዚህ ሁሉ ምን አጸናው ብትለኝ የቅዱስ ቂርቆስ ትልቁ መገለጫ ምን መሰላችሁ? ሰላም ለኢየሉጣ እንተ ድለዋ ትለዶ ለቂርቆስ ባህሪ ዘብርሃን አምላክ ያውሩ። እንግዲህ የዚህ ቅዱስ የፍሬው ምክንያት ያቺ ቅድስት እናት ናት። ማሳደጓ እስከ 3 ዓመት እንኳ ዛሬ ሕፃናትን ገና እንደተወለዱ ጀምሮ ስርዓት አስይዙ ትባላላችሁ፣ አትሰሙም። እንዲሁም አንዲቱ ምን አለች? ልጇ ሲረብሸ ቤት አየሁኝ። አንቺም ማትመክሪው ለምንድን ነው አልኳት። የ2 ዓመት ሕፃን ነው። ምን አለች ይመስላችሁ? አረ የጎረቤት ልጆችን ባያቸው ይሄ እኮ ቅዱስ ነው ያለች። በነገራችሁ ላይ ትንሽና ትልቅ የሚባል ጋኔን አለ አይደለ? ሁሉም ግን ምንድን ናቸው? አጋንንት ናቸው እኮ። የጎረቤት ልጅ በጣም የከፋ ስለሆነ የኔን ልጅ አመስግንልኝ ነው። እንደዛ የሚባል ነገር የለም። እና ቅዱስ ቂርቆስ እንደዛ ተሰቃይቶ ሰማዕትነት ተቀበለ። በረከቱ ይደርብን። የዚያን ቀን ነቢዩ ቅዱስ አብድዩ ዓመታዊ በዓሉ ነበረ። የቅዱስ አብድዩ እንደምታውቁት ቅዱስ አብድዩ መጀመሪያ የንጉሱ የአክዓብ የሰራዊት አለቃ ኋላም የአካዝያስ የሰራዊት አለቃ የነበረ ነው። እሱን ትቶ ነቢዩ ቅዱስ ኤልያስን የተከተለ ነው። ነቢያት ሲጨፈጨፉ የመከራ ዘመን ሆኖ አምልኮተ እግዚአብሔር ተክዶ ነገስታቱ አረማውያን ሆነው አማኞችን ሲያሰቃዩአቸው ቢያንስ ነቢያትን ላትርፍ ብሎ ከ1000 ሞት ከተፈረደባቸው ነቢያት መካከል የእግዚአብሔር ነቢያት መካከል 100ውን ማስጠለያ ቢያጣ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጎ ለራሱ የምትሰጠውን አድርጎ እኔ አብድዩን ሳስበው ከፊታችሁ ነው እንጂ ብቻዬን ብሆን ባለቅስ ደስ ይለኛል። የደግነቱ ብዛት ለምን ቢባል እስራኤል ያለ እነዚህ ነቢያት ከባድ ነው፣ መኖር አትችልም። ቢያንስ 100ውን ላትርፍ ብሎ ለሱ የሚሰጠውን ድርጎ ለነሱ ጨርሶ ታውቃላችሁ፣ በነቢያት ታሪክ ነብዩ ቅዱስ ኤልሳን አንዲት ሴት መጥታ ባሏ ሞቶባት ልጆቿ ለዕዳ ሊሸጡ የአብድዩ ሚስት ናት። የነብዩ ባዶ ድሃ አድርጓት ነው የሞተ፣ ምንም የሌለው። ለምን? ለእግዚአብሔር ነቢያት ሁሉ ሰውቶ ድሃ ሆኗል። ይህን ማወቅ አለባችሁ። እኔ ይገርመኛል ነብዩ ቅዱስ አብድዩ ለዛ ነው ለእስራኤል 100 አባቶችን ለማትረፍ ሲል እንዲህ ያለ መስዋዕትነት ከፍሏል። ኋላም እግዚአብሔር ለነቢይነት ጠርቶታል። በነቢያት ትንቢት ከ12ቱ ደቂቀ ነቢያት አንዲት ምዕራፍ ብቻ ያላት ትንቢት የተናገረ ነቢዩ ቅዱስ አብድዩ ነው። እዚቹ ትንቢተ አብድዩ ሁሌ በየዓመቱ አነብላችኋለሁ፣ ትገርመኛለች። ጌታ እግዚአብሔር እንግዲህ አንዲት ምዕራፍ ነው ያለቻት፣ አንዲት ምዕራፍ ብቻ። ጌታ እግዚአብሔር ስለ ኤዶምያስ እንዲህ ይላል፣ ከእግዚአብሔር ዘንድ ወሬ ሰምተናል። መልእክተኛ ወደ አሕዛብ ተልኮ ተነሱ በላይዋም በሰይፍ እንነሳ ብሏል። እነሆ በአሕዛብ ዘንድ ታናሽ አድርጌሃለሁ፣ አንተ እጅግ ተንቀሃል። ቁጥር 3 ቀጥሎ በተሰነጠቀ ዓለት ውስጥ የምትኖር ማደሪያንም ከፍ ከፍ ያደረግህ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ ቤትህም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር። እኔ ጠዋታስ እያሰብኩት ነበር። አዎ እንደ ንስር የመጠቁ የመሰላቸው የማይገባቸውን ቦታ ይዘው የእግዚአብሔርን ሕዝብ የሚያሰቃዩ ሰዎች የሚወርዱ አልመሰላቸው። እግዚአብሔር ያወርዳቸዋል። ያወርዳቸዋል ብቻ አይደለም ያዋርዳቸዋል። በጊዜው የኛው ውርደት ሲያልቅ የእነሱ ውርደት ይጀምራል። እንዲህ አለ። ኋላ ግን ወረድ ብሎ ደግሞ እንዲህ ይላል። ቁጥር 12 ላይ ደግሞ ለኛ ያኛውን ለሌሎቹ ከተረጎምን ለኛ ደግሞ ቁጥር 12 ላይ እንዲህ አለ። ነገር ግን በመከራው ቀን ወንድምህን ትመለከት ዘንድ በጥፋታቸውም ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ በጭንቀትም ቀን በትዕቢት ትናገር ዘንድ አይገባህም ነበር። በጥፋታቸውም ቀን በሕዝቤ በር ትገባ ዘንድ በጥፋታቸውም ቀን መከራቸውን ትመለከት ዘንድ በጥፋታቸውም ቀን በሀብታቸው ላይ እጅህን ትዘረጋ ዘንድ አይገባህም ነበር። የሸሹትንም ለመግደል በመንታ መንገድ ላይ ትቆም ዘንድ በጭንቀትም ቀን ከእርሱ የቀሩትን አሳልፈህ ትሰጥ ዘንድ አይገባህም ነበር። የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧልና አንተ እንዳደረግከው እንዲሁ ይደረግብሃል፣ ፍዳህም በራስህ ላይ ይመለሳል ይላል። እግዚአብሔር የነቢዩን በረከት ያሳድርብን። ሌላው ቅዱስ ጎርጎርዮስ ዘኑሲስ ዓመታዊ በዓሉ በምድረ ሶሪያ የሚከበርበት ቀን ነው። እኛ በ21 ነው የምናከብረው። በ21 ግን የእመቤታችን በዓል ስላለ ለብቻው እንዲከበር በ15 መጥቶ የሶሪያውያንን በዓል እናከብራለን። ቅዱስ ጎርጎርዮስ ሁሌ ስንጠቅስ ትሰማላችሁ። ይህ ቅዱስ የቅዱስ ባስልዮስ ወንድም ነው። ከሰሞኑ ከተነሱ ጥያቄዎች መካከል አንደኛው እነሱ በዘር ለመቧደን ያነሱት ነገር ምንድን ነው? በአንድ ብሔር የተያዘ ነው። በነገራችሁ ላይ ኦሮሚያ ክልል ውስጥ ያ ባለኝ መረጃ ወደ 19 ሀገረ ስብከቶች አሉ። ከ19ኙ ሀገረ ስብከቶች ወደ 85% በላይ የሚሆኑት የተሾሙለት ጳጳስ በሙሉ ኦሮሞዎች ናቸው። የጥንቱን ማለት ነው፣ ነባሩ። ለማመካኘት እውነት ለመናገር እንዲያው እኛ ክርስቲያኖች ነን ትዝ ብሎን አያውቅም እንጂ አሁን ጎንደር ላይ ያሉት ጳጳስ ትግሬ ናቸው፣ አማራ፣ ኦሮሞ ታውቃላችሁ? እንዴት ብሎስ ትዝ ይለናል? እኔ አሁን ትዝ ብሎኝ አያውቅም። እንዴት ብሎ ትዝ ካለኝማ አውሬ ሁኛለሁ ማለት ነው። በቃ ሰው ሰይጣን ሲሆን ነው ብሔሩ ምንድን ነው ለማሰብ የሚጀምረው፣ ጎሳው ምንድን ነው። እኔ ኦሮሞ የሆኑ ትግሬ፣ አማራ አላውቅም። እኔ እንዲያውም አንድ መረጃ እያየሁ ልክ አሁን እስኪ ሰሞኑ የችግር ሲፈጠር እስኪ ልይ ብዬ data ሳይ አይመስልም። እገሌ ከትግሬ ነው ሲባል ምንም ትግርኛ ሲናገሩ ሰምቼ አላውቅም። እገሌ ከኦሮሞ ነው ሲባል ኦሮሞኛ ሰምቼ፣ እገሌ ጎንደሬ ነው፣ እገሌ ምናምን። እንኳንም አላወቅ ነው፣ እንኳንም ቀረብን። ምን ያደርጋል? እኛ አባትነታቸው ነው እንጂ ዘራቸው ምን ያደርግልናል? የመጀመሪያው የኢትዮጵያ ጳጳስ እኮ ኦሮሞ፣ አማራ፣ ትግሬ ተወው፣ ኢትዮጵያዊም አይደለም። በኢትዮጵያ ላይ የተሾሙ 111 ጳጳሳት እኮ ኢትዮጵያውያን አይደለም። ለመጀመሪያ የኢትዮጵያ ጳጳስ ያገኘን እኮ በ1921 ነው። ግን አያሳስበንም። እኛ ግብፃዊ መሆናቸው አያሳስበንም። እኔ ልንገራቸው፣ ሱዳናዊ የኢትዮጵያ ፓትርያርክ ቢሆን አይከፋኝም። ለምን ይከፋኛል? ብቻ እውነተኛ እረኛ ይሁን። ብቻ እውነተኛ እረኛ፣ እውነተኛ እረኛ ማለት ሐዋርያዊ ኦርቶዶክሳዊ ትውፊት ተከትሎ ይሾም። ቅዱስ ሲኖዶስ አምኖበት ቅድስናውን አይቶ ከሾመው ለምን ታንዛኒያዊ አይሆንም? እኔ ምን ይከፋኛል? ቅዱስ አትናቴዎስን አባት ምለው እኮ ኢትዮጵያዊ ስለሆነ አይደለም። ቅዱስ ባስልዮስ፣ ዮሐንስ አፈወርቅን የምንወደው ኢትዮጵያዊ ስለሆነ ነው። ኢትዮጵያ የምትባል ምድር እኮ በዘመኑ አልረገጥም። ማሰብ ማስተዋል ያስፈልጋል። እና ዘመድ ናቸው የአንድ አካባቢ ናቸው ሲሉ ብፁዕ አቡነ ኤርሚያስ አንድ መልስ ሰጡ። ኧረ እሱን ተውና እንደሱ ካልክማ ጌታ የመረጣቸው 12 ሐዋርያት ከእስራኤል ናቸው አይደል? ኧረ እሱን ተውትና ጌታ ከመረጣቸው ሐዋርያት መካከል ያዕቆብና ዮሐንስ ምንድን ናቸው? ወንድማማች ብቻ አይደለም፣ የጌታችን ዘመድ ናቸው። በእመቤታችን ዘመዱን መረጠ ብለህ ጌታ ልታማ እኮ ነው ነገ አይደል? ናትናኤል የእመቤታችን ዘመድ ነው። ያዕቆብ ኤጲስቆጶስ ዘኢየሩሳሌም፣ ቅዱስ ስምዖን፣ ቅዱስ ይሁዳ መልእክቱን የጻፈው፣ እነዚህ ሁሉ እኮ የአረጋ ዮሴፍ ልጆች ናቸው። ከሰባ አርድእት ቆጥሯቸዋል። ከዛ ወደ አዲስ ኪዳን መጣ። የቅዱስ ባስልዮስ አምስት ወንድሞች ጳጳሳት ናቸው። ባስልዮስ፣ ጎርጎርዮስ፣ ጴጥሮስ፣ ኬሬዮንና መክሬዮን የሚባሉ አምስቱ ሊቃነ ጳጳሳት እኮ ናቸው። አምስት ወንድማማች፣ አምስት ወንድ ተወለደ፣ አምስቱም ተጳጳሱ። ግን ጵጵስና እንዳሁኑ መቼም እንደምታው እንደዚህ አልነበር። የሚያማም የለም። ለምን ጵጵስና? እንደውም አንድ ወንድሜ ደብረ ሊባኖስ ደውሎ እስኪ አስተምር አለኝ። ምን ላስተምር ስለው እነዚህ የድሮ ቅዱሳን ሹመት እንዴት ይጠሉ እንደነበረ፣ አይ ይሰሙ ብለህ እኔን ተናግር እንደው ተናገር እያለ። የሚገርማችሁ ነገር ትልቁ አሞኔዎስ፣ መጻሕፍት ትርጓሜ ቤት ያላችሁ ሰዎች ቤተ ትርጓሜ እነ መምህር ናሁሰናይ ሐዲሳት ሲገቡ አላየኋቸው? መምህር ናሁሰናይ አሉ። ሐዲሳት ትርጓሜ ላይ ስማቸው ከፍ ብሎ የሚነሱ አሞኔዎስና አውሳቢዮስ። ስለ አሞኔዎስ አንድ ታሪክ ልንገሮት። ትርጓሜ ላይ እኔ አላገኘሁትም፣ ድንገት መምህር ተናግረው ከሆነ አላውቅም። ቅዱስ አሞኔዎስን ጵጵስናን ሹም ማለት ገና ወሬው ጭምጭምታ ሲሰማ በጣም ሊቅ ነው ይሄ ቀረ የማይባል ከጓደኛው አውሳቢዮስ ጋር ሸሽቶ በረሃ ገባ። መጻሕፍቱን ተሸክሞ አመለጠ። ኋላ ይሄንን ሰማና ጳጳሱ ሂዳችሁ አስራችሁ አምጡልኝ ይሄማ ይጠቅማል ብሎ አላቸው። ሲመጡ በጸጋ እግዚአብሔር ተገልጦለት ሳይደርሱ ቀኝ ጆሮውን ቆርጦ አንጠልጥሎ ቆያቸው። ለምን ጆሮ የተቆረጠ አይሾምም? ሄዱና ጳጳሱን ምን አሉት? ኧረ ጆሮውን ቆረጠ እኮ። እንኳን ጆሮውን የፈለገውን ቢቆርጥ አምጡልኝ።
ይጠቅመናል አለ። ተመልሰው ሲሄዱ ምላጭ ይዞ ምላሱን አውጥቶ ጠበቃቸው። ወዲያውኑ ለጳጳሱ ነገሩት። አይ ተውት በቃ ተውት በቃ ብሎ እንደገና ተውት እና አሞኒዮስ ማለት እሱ ነው። እንዲህ ያለውን ታሪክ ንገራቸው። ልክ የግብፁ ጳጳስ አባ መቃርስ ሊሾሙት ሲሉ ኃጢአተኛ ነኝ ኃጢአተኛ ነኝ ቢል አልሰሙት አሉ። እሺ እሱን ካልሰማችሁ እናቴ ኃጢአተኛ ናት እባካችሁ። ሁለት ባል አግብታ ነበር። አውቆ እኮ ነው አንድ ነው ያገባች። ሌላኛው መቃርስ ደግሞ ሊሾሙት ብለው አሰሩት። አይ በቃ ፈቃደ እግዚአብሔር ከሆነማ እሺ ብሎ እሺ አለ። ኋላ የጵጵስና ልብስ አልብሰው ሲወስዱት ትዝ ቢለው ከ40 ዓመት በፊት ከእናቱ ጋር የተለያየበት ቤት ትዝ አለው። አይ እናቴ በሕይወት አለች አለ። አዎ አለች አሉት። አይ እናቴን ደስ ይበላት ካልቀረማ ብሎ የጵጵስና ልብስ ለብሶ ሰተት ብሎ ገብቶ ሰላምታ መስጠት ቁጭ ዝም ብላ ገረመው። እናቴ አላወቅሽኝም ማለት እንግዲህ ዘመን ስለረዘመ ረስታኝ ይሆናል ብሎ ነው። አይ እናት ልጇን ትረሳለች፣ እኔ አልረሳም። አንተ ግን የገዛ ነፍስህን ረስተሃታል አለችው። ለእግዚአብሔር ሰላምታ ሳትሰጥ ምን ነው እናቴ አላት። ቀድሞ ሥላሴ ለራስህ ኃጢአት ይፈልጉ ነበር፣ ዛሬ ግን ለሕዝቡ ሁሉ ኃጢአት ይፈልጉሃል። አይ በቃ ለዚያ ነው አሁን መጥቶ አንተ 20 ዓመት 25 ዓመት ዲያቆኑን አገልግለህ ቅስና ማታመጣ ሞኝ እንፈልግ ዲያቆን የተቃጠልኩት ይበቃኛል፣ ደግሞ ቄሱኝ ሌላ ሰዓት ውስጥ ልግባ ምን ላገኝ? እውነቴን ነው እንዴ። ደግሞ ሹመት በቅቶ ነቅቶ መጥተው አንተ ይገባሃል ብለው ሲሾሙት ነው እንጂ ሄዱ ስጡኝ እንደ ራበው ሰው እንጀራ እንደሚለምን ሄዶ ሹሙኝ። ሲከፋም ጉቦም አለው አይጣል ነው። አምስት ወንድማማቾች ስቃይን የተረፈላቸው። እንዲያውም ቅዱስ ባስልዮስ ቅዱስ ጎርጎርዮስን የግሪክ ፍልስፍናና የቤተክርስቲያን ትምህርት አስተማረውና በል ወንድሜ ጵጵስና ልሾምህ ነው አለው። ኧረ እባክህ ተውኝ አለው። ተው እንጂ መከራ መቀበል አለብህ ብሎ ጵጵስና ሾመውና ሊቃነ ጳጳሳትን ሰብስቦ የት ነው የሾመው? ኑሲስ። ኑሲስ ማለት ክርስቲያን የሚባል የለው። ኧረ ወንድሜ እንዴት ነው ነገሩ አለው። አስተምረህ አሳምነህ ተሾመባቸው። ባመነ ሕዝብ ላይ መሾምማ ከንቱ ነው። አስተምረህ ተሾመ አለው። ሲሄድ 11 ክርስቲያኖች አገኘ። 33 ዓመት መከራ ተቀብሎ በ33ኛ ዓመቱ እሱ ሲያርፍ ለቀበሮ ያልተገኙ 11 ሰዎች ናቸው። ምክንያቱም በሀገሩ ጠቅላላ ሳያምኑ የቀሩ 11፣ ሲመጣ 11 ክርስቲያን ብቻ ነበረ። ሲያርፍ 11 አሕዛብ ቀርተዋል። ታዲያ ቅዳሴ ሲቀድስ በጣም ከንጽህናው ብዛት የተነሳ ቅዳሴ ያለው አይደል? ጎርጎርዮስ ቅዳሴ ይሄ ሆሳዕና የሚቀደሰው የእሱ ነው። መልአከ እግዚአብሔር ከአርባዕቱ እንስሳ አንዱ ኪሩብ ደስ ስለሚያሰኘው እየመጣ ጎርጎርዮስን ቅዳሴ መካከል ያቅፈዋል። በክንፎቹ እንደዚህ ያቅፈው ይዘዋል። ያን ጊዜ ተደሞ እየመጣበት ረጅም ሰዓት ይቆያል ቅዳሴው ከተፈጸመ በኋላ። እና ምን ይላሉ ካህናቱ? አይ እያረጀ ሲሄድ በድካም ብዛት እንቅልፍ እየመጣው እያንጎላቸው ይሉታል። እና ኋላ እየቆዩ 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 ለመዱት። አንድ ጊዜ ቅዱስ ባስልዮስ ወንድሙ መጥቶ ቅዳሴ ቀደሰና ቅዱስ ባስልዮስ የመጣ እንደሚያርፍ አውቆ ነው። በል ምከራቸው፣ ደዌ ጸንቶበታል፣ ከራስ ከእግሩ ድረስ አንድ አካሉ ጤና የለውም። የቅዱስ ጎርጎርዮስ በሽተኛ ነበረ። ከዛ እመቤታችን ጥር አንድ ቀን መጥታ ወዳጄ ይበቃሃል፣ ደክሞሃል፣ አሁንስ ከኔ ጋር ልውሰድህ አለችው። እሺ አለ። ቅዳሴውን ጨርስና እመጣለሁ አለችው። ቅዳሴውን ሲጨርስ ለወትሮ ኪሩብ ነበር ይመጣ። ኋላ እመቤታችን መጥታ በልብሷ ዘርፍ ብትታቀፈው ከጣዕም ከመዓዛዋ የተነሳ ነፍሱ ከስጋው ተለየ። ግን እዚያው አምደ ወርቁ ምሰሶውን ተደግፎ እንደዚህ እንዳለ ነው። ሰው ከሞተ በኋላ እንደዚህ ብሎ ቆም ታውቃለች። እንኳን ሌላ ተኝቶ ቢሆን ይከብዳል። ከዛ ካህናት ብቅ ብሎ ማየት፣ አይ እንደ ልማዱ ደግሞ አንጎላች ወጥቶ መሄድ። አሁንም ትንሽ ቆይቶ ኋላ ቅዱስ ባስልዮስን አረ ዛሬ እንቅልፉ ረዘመ ይሉታል። አይ እናንተ ሞኞች፣ የምን እንቅልፍ ነው ደግሞ? ተው እባካችሁ መድኃኒዓለም እመቤታችን ወስደዋለች፣ በሉ ሂዱና አሳርፉት አለ። ሄዶ አይኑን ቢያዩ የለም። በክብር በዝማሬ በማሕሌት ቀብረውታል። እግዚአብሔር በረከቱን ያሳድርብን። በ16 ቅዱስ ሰማዕት ፊላታዎስ ዓመታዊ በዓሉ ተከብሮለታል። ከደገኛ ሰማዕታት ቤተክርስቲያናችን አበይት ከሚባሉ ቅዱሳን ሰማዕታት የሶሪያ ሰው ነው። በልጅነቱ ከጣዖት ከሚያመልኩ ላም፣ እኔ እኮ የሰው ልጅ የሞኝነቱ ዳር ድንጋይ ላም ምናምን ሲል ላሙን ወይን ጠጅ ያጠጡታል።
ጥሩ ጥሩ ዳቦ እየጋገሩ ያበሉታል። ወርቅ ባንገቱ ያስሩታል። እኔ እኮ አንዳንድ ጊዜ ሰው ሌላም ነገር ቢያመልክ እንደው መቼም ፀሐይን ቢያመልኩ እንደው መቼም ርቃባቸው ስታበራ ቢያዋት ይህ ሊመስል ይችላል። ላም እኔ ይገርመኛል እኮ እስራኤል የሞኝነታቸው ጫፍ እሱ አይደለ። አሮን አሮን ግበር ለነ አማልክተ ብሎ ያሉ ስብኮ ላህም የሚለው እኮ እሱ ነው። አሮንንም እኮ ይለዋል ድኅረ ስብኮ ላህም አቀመ በደብረ ኮሬብ መካን ካህን አሮን ወምእመን ዘመሃርክምዎ ለቡሩክ አሮን መሃሩኒ ሥላሴ ይላል አባ ጊዮርጊስ። ጣዖት አቁመው ለእስራኤል እንዲሰግዱ ምክንያት የሆነውን አሮንን የማራችሁ ሥላሴ እኔን ስለምን አትምሩም ብሎ ይለምናል። ሁልጊዜ ጧት ጧት የአባ ጊዮርጊስ መልክአ ሕማማት በሕማማት ብቻ አይደለም እንዲላድለው በየቀኑ ይደረስ ነበር። ግን የነግ መልክአ ሕማማት የሥላሴ ላይ ከመ ኅብረ ለይ ሥጋዬ አመ በኃጢአት ቂያ ሐዘን ብየ አምጣነ በዝሃ ሥላሴ ዘዮሙ ዘአሚሃ በጽባሕ ሀቡኒ ፍስሐ ብሎ ደራሲ ይጸልያል። ሲነጋ ሥላሴ ደስታ ስጡኝ፣ ለምን ሐዘን በዝቶብኛል፣ እንዴት ኃጢአቴን ሳስበው። ሥላሴ ደስታ ያመጣሉ በጠዋት። ታዲያ እንዲህ ሲባል ደስታ ይመጣል። እና ቅዱስ ፊላታዎስ ክርስቶስን አያውቀውም፣ ግን አየውና ይሄ ላም እንዴት ነው አምላክ ሊሆን የሚችል? ስገድ አሉት ወላጆች። ኧረ እኔ አልሰግድም ለዚህ። ሲፈልግ ሲፈልግ ቀና ብሎ ሲያይ ፀሐይን አየው። አይ እንግዲህ ከፍጥረቱ ሁሉ የበለጠ ይሄ ነው። አንተ ፀሐይ ፈጣሪ ነህ ወይስ አንተን የሰራለ ሲለው ፀሐይ ራሱ ምን አለው? እኔ አይደለሁም ፈጣሪ አለኝ አለው። ኋላ መልአከ እግዚአብሔር አስተምሮት ክርስቲያን ሆኗል። ያንን ላም ጠርቶ ተናገር፣ በሰው አፍ ተናገር ያለው አንተ አምላክ ነህ አለው። ኧረ እኔ አምላክ አይደለሁም ሰይጣን አድሮብኝ ነው ብሎ አለ። ወላጆቹን በቀንድ ወግቶ ገደላቸው። እሱ ግን እሱን አስገድሎ አስፈጭቶ አስበትኖ ወላጆቹን ጸሎት አድርጎ አስነሳቸው። ኋላ ብዙ ስቃይ መከራ ተቀብሎ ብዙ ሰማዕታትን ከ11 ሺህ በላይ አሕዛብን ማርኮ ለሰማዕትነት በቅቷል። ሌላኛው የዛኛው ቀን በዓል የነበረ የአባ ጳላዲዮስና የአባ ዳንኤል ነው። ጳላዲዮስና ዳንኤል ተመሳሳይ ታሪክ ያላቸው ናቸው። ደገኛው ጳላዲዮስና ቅዱስ ዳንኤል ሶርያዊ ወይም ዳንኤል ዛምድ። ምክንያቱም ሁለቱም የአባ ዳንኤልን ብንተርክ የአባ ጳላዲዮስም ተመሳሳይ ነው። ለአባ ዳንኤል ገንዘብ ሊሰጠው አንድ ሰው ይሄዳል። እንካ ተቀበለኝ ይለዋል። ገንዘቡን አልፈልግም አለ። ጓደኛው ለገንዘብ ቀንቶ ሰውየውን ገደለውና ከአባ ዳንኤል በዓት ላይ ጥቶት ሄደ። ለምን አባ ዳንኤል ገደለው እንዲባል። ከዛ ሄዶ እንደገና ከሰሰው አባ ዳንኤል ገደለ ብሎ ራሱ የገደለውን። ከዛ ታስሮ ሄደ። ከዛ አስቀድሞ ግን አንድ ነገር ተፈጽሞ ነበረ። ሴት አላይም ብሎ መነነ አባ ዳንኤል። ኋላ እናቱ ልታየው መጣች። ዳንኤል ሶርያዊ ልጄ ናፍቀኸኛል አለችው። አይ እናቴ ማየት አትችይም ብሎ መልእክት ላከባት። ለምን አለችው። ሴት አላይም ብዬ ቃል ገብቻለሁ ለፈጣሪ። ኧረ አንተ የማንን ጡት ጠብተህ አድገህ ነው? በማን ትከሻ ላይ አድገህ ነው? እኔ እንደ ሌሎች ሴቶች አደረከ። እሷም እኮ ፈሊጥ አላት። ፈሊጧ ምንድን ነው? እናትህ አይደለሁ አላስትህ አላሰናክልህ ነው አባባሏ። እሱ ደግሞ ሴት ብዬ ነው ያልኩኝ፣ አንቺም ሴት ነሽ። ቢያበሽቃት እግዚአብሔር ሁለት ሴቶች አንድ ልብስ በአንድ ላይ ለብሰው እየተሳሳቁ ሲያዩ ያሳየኝ ብላ ረግማው ሄደች። ጻድቁን እናቱ ታስሮ ሲሄድ ከወሸባ ቤት ከሻወር አባ ዳንኤል መጣ ቢባል ቸኩሎ ሁለት ቆነጃጅት ሴቶች አንዱን ልብስ ለሁለት ተጠቅለው መጥተው ነገረ ቀደም ለሁለት ሆኖ ሻወር ቤት መግባት ግን ጤና ነው? እውነቴን እኮ ነው። ብቻችሁን ነው መታጠብ። ጀርባዬን የሚያሸኝ አጥቼ እዛው ግድግዳ ታከካ ፈለግ መጀመሪያ እውነቴን ነው። ኧረ አለመት አለ አታፍሩ። ሴት ለሴት ብትሆኑ ራቁታችሁን ትተያያላችሁ ነው አይደለም? እውነቴን ነው። ካህንና ሴትማ ማፈር አለበት ነው አይደል? አሁን ዲያቆናትም ቢሆን ጋብቻ መቼም ወደፊት እድሜ ሰጥቷችሁ አግብታችሁ ብትኖሩ ራቁት ገላችሁ ሚስታችሁም እንኳ ብዙ አታዩም ነው የሚባል አይደለም። መብራት አጥፍተህ ነው ለስማ ወለቃ። መቼም የምናገረው ነገር ለብዙ ሰው ጭንቅ ነው የሚሆንበት። ለምን? ስለተበላሸ አካሄዳችን ሁሉ። ወጥተው ዘወር ቢል ሴቶቹን አያቸው። ትዝ አለው። እናቱ ለካ ሳይታወቃት፣ እናቶቻችን ሲበቁ አይታወቃቸውም እኮ። ከዛ አክሞሰሰ ይላል፣ ሳቅ አለ። የእናቱ ነገር መድረሱን አይቶ ማለት ነው። ኋላ ግን ሄዶ የሞተውን ሰው አስነስቶታል። አባ ዮሐንስ መሐሪ የእስክንድሪያ ሊቀ ጳጳሳት ነው፣ 48ኛ። ሌሎችም ቅዱሳን ጥር 16 ቀን ዓመታዊ በዓላቸው ነበር። የሁሉንም በረከት እግዚአብሔር ያሳድርብን። የቅዱሳን ጻድቃን መክሲሞስና ዱማቴዎስን ታሪክ ባለፈውም የተወሰነ ለማንሳት ሞክረናል። መክሲሞስና ዱማቴዎስ በብዙ ጸጋ በብዙ ዋጋ የኖሩ ቅዱሳን ናቸው። እነ ቅዱስ መቃሪዎስ፣ ቅዱስ አጋቢዎስ ሚዛን ቀን ነው። በ18 በሐዋርያት ሥራ ግብረ ሐዋርያት ምዕራፍ 26 8 ቁጥር 26 ላይ ቅዱስ ባኮስ ሕፀዋለ ህንደኬ፣ የህንደኬ ጃንደረባዋ ቅዱስ ባኮስ ዓመታዊ በዓሉ ነው። እንደምታውቁት ወደ ኢየሩሳሌም ሊሰግድ ሄደ። ጃንደረባ ነው። እግዚአብሔርን ያመልክ ነበረ። የኦሪቱን አምላክ ያመልካል። ሲመለስ ቅዱሳት መጻሕፍት እያነበበ ትንቢተ ኢሳይያስ ምዕራፍ 53 መጽአ ይጠባ ከመ በግዕ የዋህ ዘኢይነብብ በቅድመ ዘይቀርጾ፣ በሚሸልተው ፊት እንደማይናገር እንደ የዋህ በግ ሊሰዋ መጣ የሚለውን ሲያነብ መንፈስ ቅዱስ ፊልጶስ ላከለት። ሰረገላው ላይ ቀርቦ አናገረው። ትረዳዋለህን አለው። ማን መርቶኝ አለው። እንግዲያ ና አስተምረኝ አለው። አስተማረው። ከዚያ እነሆ ውሃ መጠመቅ የሚከለክለኝ ምንድን ነው አለ። ብታምን ተፈቅዷል አለ። አመን በጌታችን ተጠመቀ። ለወገኖቹ ቅዱስ ዮሐንስ አፈወርቅ እንዳለ ለወገኖቹ ሐዋርያ ሆነ። ለኢትዮጵያ የመጀመሪያው ሐዋርያ ቅዱስ ባኮስ ነው። ኋላ እስከ ህንድ ድረስ አስተምሮ ጥር 18 ቀን ሰማዕትነት ተቀብሏል። በረከቱን ያሳድርብን። የዚያን ቀን እናቶቻችን ቅዱሳት አንስት ማርያዋ ማርታ፣ ስራ ወዳዷ ቅድስት ማርታ፣ ትምህርት አርምሞ ትዕግስት ወዳዷ ቅድስት ማርያ፣ የአልዓዛር እህቶች አንድ ቀን እንተርካቸዋለን። የዚያን ቀን ሌላኛው ቅዱስ ጊዮርጊስ ልዳዊ ውእተ አጽሞ ዝሮቱ ስለ ሃይማኖት ፍቅር ሐረድዎ አንገቱን ቆረጡ፣ ወገመድዎ ከ10 ቆራረጡ፣ ወዘረው ስጋው ከመ ሐመድ በምጣድ ጤገን በሚባል ምጣድ አብስለው አድርቀው ፈጭተው ይድራስ የሚባል ተራራ ላይ በተኑት። ወወሰድዎ ሀበ ሰብአ ነገሥት በትነው ሲመለሱ ኧረ ወንድሞቼ ቆዩኝ ቆዩኝ አላቸው። ቢዞሩ አለ አመኑበት። ወደ ነገሥታት ወሰዱት። እንደተነሳ አናምንም አላቸው። ረገጸ ምድረ ምድርን ረገጣት፣ አንሥአ ሙታነ ሙታንን አስነሳ። አባ ጊዮርጊስ አባታችን ጊዮርጊስ በሰላም አደወ ይላል። በሰላም ወደ እግዚአብሔር ወመንግስተ ክብር ወረሰ፣ እግዚአብሔርን ክብሩን ወረሰ። መሬቱን ረግጦ ያስነሳቸው ተጠምቀው ክርስቲያን ሆነው ለክብር በቅተዋል። አሕዛብ ስለነበሩ ብዙዎቹ። ያን ቀን ቅዱስ ያዕቆብ ዘንጽቢን ዓመታዊ በዓሉ ነበረ። ደገኛው መንስኤ ሙታን ፈዋሴ ድውያን ከ318 ቅዱሳን ሊቃውንት አንዱ ብዙ ቅድስና ደግነት አለው። አንዱ ግን ያስገርመኛል። አምና ይሁን ታቻምና ነግሬያችኋለሁኝ። ወንዝ ዳር ላይ ሆነው ሴቶች ሲቀልዱ ሲዘባበቱ አያቸው። ርእዮን ዘይት ቃጸባ ይላል። ሰው እየተጠቃቀሱ ሰው ላይ ሲቀልዱ አያቸው። ምን አደረገ? ጸሎት ቢያደርግ ምንጩ ደረቀ፣ ጸጉራቸው ሽበት ሆነ በሙሉ። እንደ ዛሬ አይደለም መቼም ሄደሽ የምትቀቢ ማት ጥቁር ነገር አለ። እሱም ቢሆን ወይ ውሸት ነው፣ ስትታጠብ ይለቃል። መጥተው ለመኑ፣ ውሃውን መለሰላቸው። ጠጉሩስ አሉት። አይ እሱ እንኳ ለዘላለም ትምህርት ይሆናችሁ ብሎ በሽበት ኖረዋል። ቆነጃጅት ናቸው፣ ግን በሽበት ኖረዋል። ብዙ ተአምራት አድርጓል። እግዚአብሔር ክብሩን ያሳድርብን። አባ ዳንኤል ገዳማዊ፣ ሌሎችም ቅዱሳን አባ ግርማ ስሉስ ዓመታዊ በዓላቸው ነበረ። በ19 አባታችን ጻድቁ አፍቀረነ እግዚእ፣ ዝሁራ፣ ባሱራ፣ ኔራ ክቡራን ሰማዕታት እና በረስጢና ዓመታዊ በዓላቸው ነበር። በ20 ደገኛው ባለቃል ኪዳን ስምህ ልጁን በስሜ የሰየመውን ጸጋ ክብር እሰጣለሁ ብሎ ቃል ኪዳን የገባለት ካህኑ ቄሱ ቅዱሱ ሰማዕት አባ አክሎግ። አክሎግ አክሎግ ብሂል ጥዑም በኀበ እግዚአብሔር፣ በእግዚአብሔር ዘንድ የተወደደ የጣፈጠ ማለት ነው። በብዙ ስቃይ አርያኖስ እያሰቃየው ልጁ ሞተበት። የአርያኖስ ልጅ የከሃዲው ልጅ በእርግጥ አርያኖስ ኋላ ያምኗል፣ ሞተ። ሲያለቅስ ቅዱስ አክሎግ ደግሞ እየተንጠፈጠፈ እኮ በመከራ አሳዘነውና አርያኖስ አለው፣ አቤት፣ ልጅህን ከሞት ባነስነሳልህ ምን ታደርግልኛለህ አለው። የመቶ አለቃ አድርጌ በሾምኩ ነበር አለው። አይ ምን ሊያደርግልኝ እና ሌላ ምንድን የፈለግከውን ላደርግልህ ንገረኝ አለው። ልጅህን ካስነሳሁልህ ቃል ግባልኝ። ለምንድን ነው ቃል ምገባልህ አለው። በደንብ እንድታሰቃየኝ። ለምን መከራ ከበዛ በዛው መጠን ዋጋ ትበዛለችና ለዛ ነው። አስነሳለት። ብዙ አሰቃይቶ ገሎታል። ቅዱስ አብሮኮሮስ ሐዋርያ ሰኔ ጎልጎታን የጻፈው ከ72ቱ አርድእት አንዱ ከሰባቱ ዲያቆናት አንዱ ዮሐንስ ወንጌላዊ ደቀ መዝሙር ቅዱስ አብሮኮሮስ ወይም ጵሮኮሮስ የሚባል እሱ ነው። ዓመታዊ የዕረፍት በዓሉ ነው። በጣም ሸምግሎ አርጅቶ ከ100 ዓመት በላይ ኑሮ ነው ያረፈ። በዓለ ርእሰና ይባላል። ባለበጎ ሽምግልና።
የዚያን ቀን ዮሐንስ ወንጌሉ ዘወርቅ፣ ሰማዕቱ ቅዱስ መርምናም፣ አባ አብዲዩ ጻድቅ ዓመታዊ በዓላቸው ነበረ። በ21 እግዝእትነ ማርያም እመቤታችን እረፍቷ ነው፣ እረፍቷ ነው። እንዲያውም ያን ቀን ከዮሐንስ መጥምቁ ጋር የተገለጠችበት ዓመታዊ በዓል ስለሆነ ኋላ ለሐዋርያት ከመጥምቁ ዮሐንስ ጋር ተገልጣላቸው ስለነበረ ኋላም እንደገና በደብረ ማህው እመቤታችን ደግሞ በግብጽ የተገለጠችበት ነበርና ሰላም እብል ለዘደብረ ማህው ተርእዮታ በዘዮም ዕለተ ዕረፍታ፣ በዚህች ባረፈችባት ዕለት በደብረ ማህው ለመገለጧ ሰላምታ ይገባል። ማርያም ድንግል ኀበ ይሴባሕ ምህረታ ትደምር ነፍሰ ዚአየ ምስለ ጻድቃን በቤታ በእንተ ጌጋያ ኢትንበር ባሕቲታ፣ በኃጢአቷ ብዛት ስለ በደሏ ለብቻዋ ነፍሴ በገሃነም እንዳትሰቃይ ከጻድቃን ጋር በዚህች ዕለት እመቤታችን ትደምረው ዘንድ አባታችን ለምኑ፣ እኛም እንለምናለን። የእመቤታችን የእረፍት ዜናው፣ ጣዕሙ፣ ታሪኩ እንዲህ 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 ተብሎ ለመነገር መቼስ የቅዱሳንን እረፍት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ካለ የጻድቅ እንደዚያ ከሆነ የእናቱ የድንግል ማርያምማ እንዴታ። ግን ገሃነመ እሳት እንድንፈራ እመቤታችን ጌታ ለእረፍቷ ሐዋርያት የሞቱትም ያሉትም ተሰብስበው አንድ ጥያቄ ጠየቀችው። ልጄ አለችው፣ አቤት። እኔስ ከሲኦል እሳት እና በአየር ከተበተኑ ግሩማን መላእክት የተነሳ እፈራለሁ አለችው። አያችሁ፣ እናቴ ሆይ እነዚህስ ስንኳ በአንቺ በስምሽ በሚያምኑም ላይ ስልጣን የላቸውም ብሏታል። ግን በስሟ ማመን ማለት ቀላል አይደለም። ትእዛዙን ሕጉን መፈጸም ነው። የእመቤታችን እረፍት በቋንቋ አይገለጥም። ከሁሉ ከሁሉ ደግሞ ቅዱስ ዳዊት ወርዶ ስለ እሷ የተናገረውን ትንቢት እያወሳሳ ሲዘምርላት በጣዕም ኋላ በሄዳ በዙፋኑ ስትቀመጥ ደግሞ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅብርት ብሎ አመስግኗታል። በእረፍቷም በእርገቷም ቅዱስ ዳዊት፣ ነቢያት፣ እነ ዕዝራ አመስግነዋታል። የእረፍቷ በረከት ይደርብን። ያን ቀን በጣም ብዙ በዓል ነው ያለ። አባታችን የደብረ መጉና አቡነ አብሳዲ፣ የመሃግሉ አቡነ ቀውስጦስ ታላቁ የአቡነ ተክለ ሃይማኖት ዘመድ ናቸው ተማሪ፣ አቡነ ተስፋ ኢየሱስ፣ አቡነ ኤልያስ የመርጦ፣ ቅድስት ማርያም ክብራ ዘደብረ ጽላልሽ፣ ቅድስት ኢላሪያ ወለተ ዘይኑን፣ ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ኤርምያስ ነቢይ፣ ዮሐንስ መጥምቅ ቅድም ብየዋለሁ፣ አቡነ ዮሐንስ ከማ፣ አቡነ ቶማስ ዘሃይዳ ብዙ ቅዱሳን ነበሩ። የቅድስት ኢላሪያ ግን እንዲያው ጥቂት ብንናገረው መልካም ይሆናል። ዘይኑን የሚባል ከመጨረሻው በሮም መንግስት የመጨረሻ ጻድቃን የሚባሉ ዘይኑንና አንስጣሴዎስ ናቸው። ፊቴን ወደዛ ዙር ያላችሁ በዚህ ያው መቼም ወደ ሴት አይደለም ወደ ግድግዳው ነኝ ደግሞ። እውነቴን ነው። ዲያቆናት በቀደም ኮርስ ላይ ተነጋግረን የለ ስትሰብኩ ሴቶች እንደዚህ ስትል ወደ እነሱ የምታያቸው ነው የሚመስላቸው። ለዚህ አይደለም አንዱን መጣ ወደኛል መሰለኝ። ለምን ሲላት ስትሰብክ እኮ እኔን እኔን እያየ ነው የምትሰብክ። ኧረ አደፋፈሯ እንዲያው ክርስቲያን ሆኖ የማይባሉ ነው እንጂ እንዲህ ደግሞ ምንሽ ይታያል ነው አይደል መልሱ። ኧረ እንዴት ዋላችሁ? የንጉስ ልጅ ናት፣ ግን መንግስት መንና ሄደችና የምትመነኩስበት ቦታ አጣች። ወንድ መስላ ኢላሪያ ናት፣ ኢላሪዮን ተብላ ገባች። በቅታ ፍጹምነት ማዕረግ ደረሰች። በዓት ዘግታ ትጸልያለች። ትንሽ እህቷ አበደች። የሚያድን አጠፋ። ገዳማ መጧት፣ አልድናለች። ኋላ በእሷ ያደረ ሰይጣን በእኔ ላይ ስልጣን ያለው ኢላሪዮን ብቻ ነው አለ። አመጡና አንተ አሉ፣ እሷ ሴት ናት ግን ወንድ ነው የሚመስላቸው። አንተ ይችን ሴት አድናት፣ አንተ ነህ እግዚአብሔር ጸጋ የሰጠህ አሉ። አለቀሰች። ኧረ እኔ አልችልም አለች። ግድ አላት፣ ወሰደች፣ ፈወሰቻት። ቅድስት ኢላሪያ እህቷ እንደሆነች ታውቃለች። ያችኛይቱ ግን ኢላሪያን አታውቃትም። ምክንያቱም በገድል ሰውነቷ ተለውጧል። ከዛ ስትወጣ ስትገባ ትስማታለች እና ይገርማታል። ይሄ መነኩሴ ምንድን ነው ጉዱ እያለች ኋላ ድና ወደ ወላጆቿ ስትሄድ አባቷ ልጄ ከቅዱሳን መነኮሳት ጋር እንዴት ኖርሽ ሲላት፣ ኧረ ጉድህን አልሰማህ ምንድን ነው? ኢላሪዮን የሚባለው መነኩሴ አዳነኝ፣ ግን ደግሞ ጥቀ ያፈቅረኒ በጣም ይወደኛል አለች። እንደ ቅድሟ ሴት ማለት ነው። እሳ ይስመኛል ሲወጣ ሲገባ ወተሐውከ ልቡ ይላል። ልቡ ታወከ።
መነኩሴ እንኳን ሴት መሳም መች ማየት አለበት አለ። አዎ ማየት የለበትም። ራሱ ሴት ልኮ ደግሞ ማየት የለበትም። ማላ ካለ ሴት መጀመሪያ ወደዛ። ኋላ ግን አለ አይ ሳልመረምር አልቆጣም አለና ኢላሪዮንን ላኩልኝ አለ። ሂጂ አሏት። አለቀሰች። ግድ ላኳት። መጥተው አክብረው ተቀብለው ለብቻ አድርጎ እስቲ አባ ኢላሪዮን አስረዳኝ፣ ልጄን ትስማት ነበር አሉ። መነኩሴ ሴት ይስማል ነው። ወንጌል አምጣልኝ። ወንጌል መጣ። ማል ምን ብዬ ነው የምምል? እውነቱን ስነግርህ ገዳም መሄድ እንዳትከለክለኝ። ኧረ እኔ አልከለክልም እውነቱን ንገረኝ ብሎ እንጂ መማል ግልጥልጥ አድርጋ ብታይ ኢላሪያ ናት። እኔ እኮ ልጅ ነኝ አለችው። እብድ ሆነ። አልለቅሽም የፈለገ ባህላዊ ሆነ። አይ ተው እግዚአብሔር ትጣላለን። በቅድስት ኢላሪያ ምክንያት የግብፅ ገዳማት በሙሉ ቅዱስ ጻድቅ ዘይኑን እስከሚያርፍ ድረስ በግብፅ ውስጥ አንድም ገዳም እርቦት አያውቅም። ይቺ ቅድስት እናት እንዲህ ያለ ነገር አስደረገች። 1400 የመነኮሳት መኖሪያ ብቻ በአንድ ገዳም ተሰርቷል። እግዚአብሔር የሁሉንም በረከት ያሳድርብን። በ22 ታላቁ ጻድቅ የመነኮሳት ሁሉ አባታቸው አባ እንጦንስ ዓመታዊ በዓሉ ተከብሮለታል። ታላቁ ቅዱስ እንጦንዮስ የመነኮሳት ሁሉ መጀመሪያ ኮከበ ገዳም ነው። መቼስ ጣዕመ ነገሩ ዜናው ከዚህ በፊት ተማምረናል። ስለ ምንኩስና፣ ስለ ቅድስና ይሄ ቅዱስ ሰው ከመነሻው አንስቶ ያየውን ገድል ሁልጊዜ ግን የምንለው በየዓመቱ ምንድን ነው? ወንጌል ሲነበብ መጻሕፍት ሲነበቡ ስናነብ ስናዳምጥ ለኔ ነው ብሎ ማዳመጥ። ቅዱስ እንጦንስን እዚያ ፍጹምነት ያደረሰው የማርቆስ ወንጌል 14 17 10 17 ሲነበብ ያለን ሁሉ ሸጠ ለነዳያን ስጥ ያለው አሃ ለካ ለኔ ነው ብሎ በዚያ ነው ለክብሬ በቃ። እዚያ በኋላ ያላየው ስቃይ የለም። ታዲያ አባ እንጦንስ ለዚህ ዘመን ለአንዳንድ ምንኩስና ለምትፈልጉ ሰዎች አንድ ነገር እንንገራችሁ። አንዳንዶቻችሁ ምናኔ እንፈልጋለን ትላላችሁ። ምናኔ ከፈለጋችሁ በምናኔ ውስጥ ልትለማመዱት ከሚገባው ነገር መካከል አንደኛው ገላችሁ ርሳት ካልተገጠማችሁ በቀር አትታጠቡ። ምናኔ ጌታን ያስተማረ ጌታ በዘመኑ ገላውን ሲታጠብ ማንም አይቶት አያውቅም ከመጠመቁ በቀር። ልብስ አይለውጥም። መናኝ ልብስ አይለውጥም። እውነቱን እንነጋገር። መናኝ እንደ ሴት በቀን ሁለት ጊዜ ሻወር እየተገባ ምን ምናኔ አለ? የንታ ምን ይሉኝ ነበረ? ከምናኔ ሁሉ አንዲቱ የምትጨንቀው እሳቸው በዓመት አንድ ቀን ነበር የሚታጠቡ። በጣም እንዲያውም አንደኛው የንታ ፀሐይ ስለዚህ ነገር ደበቅ አድርጌ እንዲህ ያለ ሰው አለ ስላቸው ተገርመው ተገርመው ዓመት ሙሉ ሳይታጠብ አዎ እንግዲህ አስችሎታል እግዚአብሔር። አንዱ የምና ለዚያ ነው ለቤተ ብለኔ እንዘይሜንን ሕጋ ሟዕለ ሕይወቱ ይትሐጽበ ሥጋ። አዎ በምናኔ በኖረባቸው ድፍን 100 ዓመታት ታጥቦ አያውቅም። እንደዚህ ሲባል ጥያቄ የምታነሷላችሁ ሴት ልማዳንስት ለሴት አትችሉም። እዚህም ግድ ነው፣ ለሴት ከባድ ነው። እግዚአብሔር ብሎ አንዳንድ እህቶች አሉ በምናኔ የሚኖሩ ገና በወጣትነታቸው ልማደ አንስት የጠፋላቸው አሉ። ህልም ስጦታ ነው እሱ። በከተማ ለምትኖሩት ግን ልማደ አንስት ሲጠፋ ስቃይ ነው አይደል? ሁልጊዜ ቀጠሮውን ጠብቀው ይመጣ ነው የሚሻል። አይመከርም። ብዙ ጊዜ ስነ ተፈጥሮ ባይዛባ ይመከራል። እና ይሄ ቅዱስ ሰው እና ገላ መታጠብ ብዙ ጊዜ ስጋው ደግሞ መቀበል ከፈለጋችሁ ታጠቡ። አሁን እኔ አትታጠቡ እያልኩ ሕግ እየሰራሁ አይደለም፣ ግን ምናኔ የምትሻ ከሆነ እችን ተለማመድ ነው። እግዚአብሔር የቅዱሱን በረከት ያሳደርብን። ቅዱስ ዑራኤል ሊቀ መላእክት ዓመታዊ የሲመት የቃል ኪዳን በዓሉ ነው። እነ ቅዱስ ሚናስም ዓመታዊ በዓላቸው ነው። በ23 ሐዋርያው ቅዱስ ጢሞቴዎስ፣ ጻድቅ ንጉሥ ቴዎዶሲዎስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ተከብሮላቸዋል። በ24 አባታችን ቅዱስ ተክለ ሃይማኖት ዓመታዊ በዓላቸው ነበር። እናታችን ቅድስት ማርያም፣ አብሳዲ ቢፋ፣ ጻድቃነ ሐውዚን ዓመታዊ በዓላቸው ነው። በ25 ቅዱስ መርቆሬዎስ ታምራቱ ነው። ሰበስቲያኖስ ሰማዕትነቱ ነው። አባ ሕፃን ሞዓ ልደታቸው ነው። ብፁዕ ጴጥሮስ ጽሙድ እረፍቱ ነው። በምጽዋት የሚታወቅ ቅዱስ ሰው ነው። በ26 እናታችን ቅድስት አንስጣስያ ዓመታዊ የሰማዕትነት የእረፍት በዓሏ ነው የነበረው። የእረፍት በዓሏ ሰማዕትነት ሳይሆን ቅድስት መናኝ ናት። ንግስት ነበረች። ንግስናዋን ትታ በተጋድሎ በአባ ዳንኤል ዘገዳመ ሲሃት ገዳም የኖረች ናት። ያን ቀን ሌሎች ቅዱሳንም ዓመታዊ በዓላቸው ነበር። ትልቁ በዓል ግን በዓለ ብህንብሲት ይባላል። ብህንብሲት በቅብጥ ቋንቋ 49 ማለት ነው። የ49ኙ ቅዱሳን የአባ ቢስዱራ፣ የአባ ዮሐንስ፣ የላይከ ንጉሥ ዘምስለ ወልዱ የሚለው የንጉሥ መልእክተኛ ማርቲያኖስና የልጁ የቅዱስ ዜውስ ዓመታዊ የሰማዕትነት በዓላቸው ነው። አባ ጽህማም ዓመታዊ መታሰቢያቸው የዚያን ቀን ተደርጎላቸዋል። ቅዱሳን እነ ዮሴፍ መፍቀሬ ነዳያንም ዓመታዊ በዓላቸው ነበር። ትናንት በ27 ከቅዱሳን መላእክት የአራተኛ በማዕረግ ራብዓይ እምነ ሊቃናት የሚለው አራተኛው ቅዱስ ሊቀ መላእክት የቅዱስ ሶርያል ሲመቱ ነው። ከነቢያት ቅዱስ ሄኖክ ርእሰ አበው ሄኖክ ወልደ ባረካ ወልደ ያሬድ እርገቱ ነው ወደ ብሔረ ሕያዋን። ከሐዋርያት ቅዱስ ጢሞቴዎስ ፍልሰቱ ነው። ከሰማዕታት ታላቁ ሰራቢዮንና ታላቁ ቢፋሞን ዓመታዊ የሰማዕትነት በዓላቸው ነው። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥቂት እንጀራ ማለትም 7 እንጀራና ጥቂት ዓሣ አበርክቶ ሁለት ጊዜ አይደል አበርክቶ ያበላ፣ በአንዱ 5 እንጀራ በአንዱ 7 እንጀራ። እሱን እንግዲህ ሌላ ጊዜ ይዘን ታሪክ ስላለው በራሱ አበርክቶ ያበላበት በዓል ነው። ዮሴፍ አይሁዳዊ ከአይሁዳዊነት ተመልሶ እመቤታችን ወዶ በታምረ ማርያም ታሪኩ ተጠቅሷል። ዛሬ ረፍቱ ነው። ቅዱስ ቀሌምንጦስ 7 ጊዜ ሞቶ የተነሳ እንደ ቅዱስ ኤስድሮስ እሱም ዓመታዊ በዓሉ ነው። ባለ ክብር ነው። አባታችን ሰማዕቱ ቅዱስ አካውህ እነ ቅድስት አቤላ ዛሬ ዓመታዊ በዓላቸው ነው። ነገ እንግዲህ በጣም ጾመ ነነዌን እንጀምራለን። ሰባ ነነዌን እናስባለን። ነቢዩ ቅዱስ ዮናስን እናስባለን። አብሮ ግን የጽላልሹ ሸዋ ሰሜን ሸዋ ደብረ ጽላልሽ አቡነ ታዲዮስ ታላቁ ታዲዮስ ዓመታዊ የእረፍት በዓላቸው ነው። ማትያስ ዘፈጠጋር አብረው ይከበራሉ። ጻድቃን ዘደብረ ዳጓ ዳጎ ዴጌ ዳጎ የተለያየ ስም አለው። አክሱም ማህበረ ዴጌ ነገ ዓመታዊ በዓል ኪዳናቸው ነው። ቃል ኪዳናቸው ጌታ የተገለጠበት ነው። በ30 እረፍታቸው ነው። አባ ገብረ ናዝራዊ ዘቃውት ዘቃውንት ይሏቸዋል። ሌሎችም ቅዱሳን ናክሳን ያሉ ዓመታዊ በዓል በ30 ቅዱስ ጎርጎርዮስ ነባቤ መለኮትና ሶፊያ እናታችን ከሰማዕታት ሁሉ ከሴቶች የቀደመችው ሶፊያ ጲስጢስ አላጲስ አጋጲስ ልጆቿ፣ ሌሎችም ቅዱሳን እነ ቅድስት ኦርኒ የቅዱስ ጢሞቴዎስ ተማሪ የነበረችው በቅዱስ ጳውሎስ ዘመን ቅድስት ኦርኒ ዓመታዊ በዓሏ ነው። እንደዚያ እንደዚያ ያለ በዓላት ይቀጥላሉ። ጥቆማ ለመስጠት ብቻ በአንድ የጉባኤ ኤፌሶንን ይቅርታ ጉባኤ ቆስጥንጥንያን እናከብራለን። በሁለት ታላቁ ቅዱስ ጳውሊ ለንጊኖስና ቶማስ፣ በሶስት ቅዱስ ኤፍሬም ሶርያዊ። ረቡዕ ስንት ቀን ነው? ሁለት ነው? አንድ ነው? እንግዲያውስ ቀሪውን በዛው የምንነጋገር ይሆናል። እግዚአብሔር አምላካችን ጾሞ ለማበርከት ያብቃን። ሰብአ ነነዌን የማሩ ሥላሴ እኛንም በምሕረታቸው ይጎብኙን። ሀገራችን ቤተክርስቲያንን ከመከራ ይጠብቁልን። እኛም የሰማነውን ለማስተዋል በቸርነቱ ይርዳን። በያለንበት ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአድኀነነ እሞተ ኃጢአት ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ተአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ ርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታቤኑ ሲል እግዚአብሔር ወተታሰይ መንፈሴ በአምላኬ ወመድኃኒየ እስመ ርእየ ማማለ አመቱ ናሆም ይእዜሰ ያስተበጽሑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዘረዎሙ ለእለ የዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን አጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እቡነ መድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ። ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ። በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርኅ ወእብል ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ፀር ወጸላኢ። እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ፣ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ፣ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ጥቀ ተጸሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ዝውእቱ ዕድሜ ሣህልኪ ወዘተአምርኪ ጊዜ ማርያም ድንግል ምልእተ ምሕረት ከመ ተከዜ እስከ ማእዜኑ ይሄሉ ማእከለ ብካይ ወእንባዜ። ኦ ናዛዚት እንተ ወለድኪ ናዛዜ ኦ ንግሥት በቋዒት ብቍዕኒ ይእዜ። ሰላም ለኪ መጽሐፈ ሕግ ወኪዳን አምሳለ ጽሌ ዘእብን ለለ እጸውዑ ስመኪ ውስተ ገጸ ኩሉ መካን ርኅርኅተ ልብ ለኃጥኣን ርኅርኅተ ልብ ለግፉዓን ርኅርኅተ ልብ ለኩሉ ማርያም አማን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬ በደሌን ሳውቀው ክፋቴን ሳውቀው ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ መንፈስ ቅዱስን ድንግል ማርያምንም አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ሚካኤል ቅዱስ ገብርኤል።
አቤቱ ጌታ ሆይ የሰማነውን ሁሉ በአእምሮ ልቦናችን ሰብስበልን፣ ሰምተን መልካም ነገር ለመስራት አብቃን።
አሜን። አሜን።
ሀገራችንን ሰላም፣ ሕዝባችንን ደህና አድርግልን። በግፍ የተገደሉትን በግፍ የቆሰሉትን ሁሉ አንተ በቸርነትህ ማርልን፣ ጠብቅልን።
አሜን።
ቃለ ሕይወት ተስፋ መንግሥተ ሰማያት ለመምህራችን ያሰማልን።
አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሰራይ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ነስክሙ እስከ ጊዜ አበውየ ካህናት ወአበዊነ ዲያቆናት አግብርተ ሃይማኖት በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በዘኀለፈ ስርየት ወበዘይመጽእ ዕቅበት ኩኑ ፍቱሐነ ወንጹሐነ ኩኑ ፍቱሐነ ወንጹሐነ ኩኑ ፍቱሐነ ወንጹሐነ እምኃጢአት ከማሁ በእንተ እግዝእትነ ማርያም ንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበከ ማእሰረ ኃጢአት። እግዚአብሔር ይፍታ፣ እግዚአብሔር ይባርክልን። ጉባኤያችንን አጋዕዝተ ዓለም ሥላሴ ይባርኩልን። በሰላም በየመጣችሁበት በሰላም እንድንደርስ መልካም ፈቃድ ይሁንልን።
አሜን። እግዚአብሔር ይስጥልን። ቃለ ሕይወትን ቃለ በረከትን ያሰማልን። እግዚአብሔር አምላካችን የክህነታቸውን ጸጋ እንደ አሮን እንደ መልከ ጼዴቅ እንደ ዘካርያስ እንደ አባቶቻችን ያደርግልን። ያው እንደምታውቁት አባቶቻችን አሁን እዚህ ደብር አጣጣሚ ቅዱስ ሚካኤል እግዚአብሔር ፈቅዶ ከ2002 ዓመተ ምህረት ጀምሮ ቃለ እግዚአብሔር አቋርጠን አናውቅም። ስነ ትምህርት ቤቱ ከልብ ይተባበረናል። ሁልጊዜ ደብሩ አስተዳዳሪው ሁልጊዜ ያውም እኔ ብዙ ጊዜ ትርፍ እየሄድኩ ሸንቆጥ እያደረግኩኝ ሁሉ ችለው ነው እንግዲህ መታወቁት ነው። ግን ዞሮ ዞሮ ምንድን ነው ካህንንም ብናገር መነኩሴን ማንንም ብናገር የግል ጠብ አይደለም። ለደህና አደርክ እንኳ እርግጠኛ ነኝ በ2 ዓመት አንዴ አንገናኝም። እርግጠኛ ነኝ በዓመት አንድ ቀን ከተገናኘን አስገራሚ ነው። ማንኛውም ሰው ጋር አልገናኝም። ለምን የግል ምክንያት የቤተ ክርስቲያን ጉዳይ ሆኖና ብናገርም እንኳ ግን እነርሱ ደግሞ ትዕግስት ኑሯቸውን ሁሉንም ችለው ታግሰው የሚኖሩ እግዚአብሔር አባቶቻችን ካህናትን መነኮሳትን በያሉበት በቸርነቱ ይጠብቅልን። ከነገ ጀምሮ እንዳትረሱ። የጠዋት ምህላ አለ፣ የቀን ቅዳሴ፣ ከዛ ማታ ምህላ አለ። በየስፍራው ሁሉ ነገር ዝግጁ ነው። ሄዶ መሳተፍ ነው። ከካህን ጋር መገናኘትን አትርሱ። ዞሮ ዞሮ የተነጋገርነውን ነገር ካልፈጸምነው ዕዳ ነው፣ ሌላ እሳት ነው የሚያመጣብን። ከእግዚአብሔር ዘለፋ የሰው ዘለፋ ይሻላል ብዬ ነው አንዳንድ ጊዜ ወደ ዘለፋው የምገባው እና የእግዚአብሔር ዘለፋ መጨረሻው ከባድ ነው፣ የሰው ይሻላል። ለዚያ ነው አባቶቻችን እግዚአብሔር እንዳይቀጣው ልጅህን ቅጣው የሚሉ። እግዚአብሔር ክንዱን ሲሰድ ታግሶ ታግሶ ይበረታል በጣም። ስለዚህ ያ እንዳይሆን እናስብ፣ እንጠንቀቅ፣ እንጸልይ። ቸሪቱም አምላክ ቅዱሳንን አማልዱን እንበላቸው። የእኛ ጸሎት በቃ አለነሱ ቅድመ እግዚአብሔር አይደርስምና አማልዱን እንበላቸው። በሰላም አስጀምሮ በሰላም ያስፈጸመን ቸሩ መድኃኔ ዓለም የተገፉ የታመሙ በመከራ ያሉትን ጠብቆ የሞት ወገኖቻችን ደመ ሰማዕት አድርጎ ተረፈ ሌሊቱን ቀድሶ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። አንድ የረሳሁት ጾም ያለ ጸሎት፣ ጸሎት ያለ ምጽዋት ፍሬ የለውም፣ ያለ ስግደት ጭምር። ስለዚህ ምጽዋት አንድ ነገር አስቤ ያለውኝ የምጽዋቱን ቁጥር ከፍ ላድርገውና አዋጡ እናንተ የአንዳንድ ምግብ የምትችሉ ያላችሁ ብቻ የአንድ ምግብ 40 ብር ነው። ሶስቷን ቀን 40 40 ብር አንዳንድ ነዳይ መመገብ እና በርከት አድርጌ ልዘዝ ከ100 በላይ የምትችሉ ታዋጣላችሁ። ካልቻላችሁ ማህበረተኛ ስለሆናችሁ በማህበረሰቡ የሚወጣው ዝሮ ዝሮ የጋራ ነው። እየቻላችሁ ግን እንዳታስቀሩ። ስለዚህ እሷን አድርጉ። በራሳችሁ ከቻላችሁ ግን ወደኛ ማምጣት አይጠበቅባችሁ። በራሳችሁ ሰርታችሁ መጽወት ትችላላችሁ። እችን እንዳንረሳ። ለምን ይባል የነዳያን ጩኸት የህፃናት ጩኸት ከሁሉ ቀድሞ ይሰማል። ከቅዱሳን ቀጥሎ የህፃናት፣ ከህፃናት ቀጥሎ የነዳያን ጩኸት ይሰማል። ሺህ ጊዜ ኃጢአተኛ ቢሆኑ በልተው ጠጥተው ሲመርቁ ባይመርቁ እንኳ ሆዳቸው ውስጥ እህሉ ሲገባ ቅድመ እግዚአብሔር ይደርሳል። የነሱ ሆድ ነው የክርስቶስ ሆድ ተብሎ የተገለጠ እስከዚያ ድረስ ተርቤ ተጠምቼ የሚለውና እሷ እንዳንረሳ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ዝክሩን እየቀመሳችሁ ይሉ ጸጋ ነሳይነ እንላለን። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ። በር ላይ ቆዩ ባላቸው ለኢየሱስ ክርስቶስ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ